إذا كنت في الدنيا عن الخير عاجزا فما أنت في يوم القيامة صانع.
عليكم ورحمة الله تعالى وبركاته يا جماعة الخير። ይሰማል ወንድሞች እህቶች? ባለፈው እስቲ ካነሳሁላችሁ ይሄ 11 ጥያቄዎች ከተባለው ላይ ከሱ እንቀጥል። እንግዲህ ትዝ ካላችሁ አንደኛው በቁርአን ውስጥ መላኢካዎች ለአደም የመስገዳቸው ጉዳይ ከኢብሊስ እምቢ ማለት ጋራ ተያይዞ የሚነሳውን ጥያቄ መልሰነዋል። አንደኛ ካስታወሳችሁ ትዝ ይላችኋል ያ ጀማዓ? Okay። እስኪ የነበረ ሰው አንዳንድ ይጻፍልኝ ይህንን የሰማ። አልነበርንም እንዴ? እሺ፣ ኡሙ መናል ትዝ ይላታል። ኡስታዝ መድገም ይቻላል። ኧረ ይሄ ጥያቄ ተነስቷል። መላኢካዎች ለአደም ከመስገዳቸው ጋራ የኢብሊስ እምቢተኝነት ተነስቶ እንዴት ነው መላኢካዎች ከአላህ ውጭ ላለ አካል መስገዳቸው ጣዖት አምልኮ አይሆንባቸውም ወይ? ኢብሊስስ እምቢ ማለቱ እኔ ላንተ ብቻ ነው መስገድ ያለብኝ እንጂ ካንተ ውጭ ለሌላ አካል አልሰግድም በማለቱ እንዴት ከራህመቱ ይባረራል የሚል ጥያቄ አንደኛ ተነስቶ ምላሽ አልተሰጠበትም። ምንም አታስታውሱም? እስኪ ይሄን አናስታውስም የምትሉ ሁለት ሁለት፣ የምታስታውሱ አንዳንድ። እሺ፣ አንደኛ ጥያቄ ይሄን አንስቼ ነበር። ሌሎች እስቲ ያልተነሱ ጥያቄዎችን ላንሳና ባለፈው አንስቻቸዋለሁ የምላቸውን ነጥቦች አስፈላጊ ከሆነ ወደ ኋላ መድገም ካለብን እንደግመዋለን። ክብሩ ምን ይሰፋል ብለሽ ነው ድሬ ቲዩብ? እሱ መጀመሪያም የሰፋ ነው፣ ወሰን የሌለ ክብር አለው እሱ እንደው ለምስጋና ያክል ካልሆነ በስተቀር። ሰይጣን እንደ ኩራት ይቆጠርበታል ብለህ ነበር። Okay፣ አዎ ነጥቡንም አንስቼው እኮ ነበረ። እሺ ለማንኛውም ጥያቄ እንሂድና ወደ ቀጣዩ እንሂድ። እሺ ወደ ትምህርቴ ልግባ ኢንሻአላህ። ምን ይላል እዚህ ላይ ጥያቄው? አሁንም ያው ለመመለስ ፈቃደኛ የሆነ ሰው እጅ ያወጣል። በሱራ አልበቀራ ቁጥር 255 ላይ አላህ ከእርሱ በቀር ሌላ አምላክ የለም፣ ሕያው ራሱን ቻይ ነው። ይህ ራሱን ቻይ ነው የሚለው የአምላካችንን ሁሉን ፈጣሪነት ያሳያል። ምክንያቱም በሱራ አልአንዓም 6:102 ላይ ጌታችሁ አላህ ነው፣ ከእርሱ በቀር አምላክ የለም፣ ነገርን ሁሉ ፈጣሪ ነው የሚል ቃል አለ። ከአላህ በቀር ወፍ፣ ትንኝ፣ ዝንብም እንኳ ቢሆን የሚፈጥር ነፍስ የሚሰጥ የለም። ይህንን ስልጣን ለማንም አያጋራም። በሱራ አልኢኽላስ ቁጥር 110 ምዕራፍ 112 ቁጥር 4 ላይ ለእርሱም አንድም ቢጤ የለውም ይላል። ነገር ግን እኔ ያልገባኝ ለነብዩ ዒሳ አለይሂ ሰላም እንዲፈጥሩ እንዴት ተፈቀደላቸው? ፈጣሪነት ለፍጡር መፍጠር ይፈቀዳልን? ቃሉ እንዲህ ይላል፣ እኔ ለእናንተ ከጭቃ እንደ ወፍ ቅርጽ እፈጥራለሁ፣ በእርሱም እተነፍስበታለሁ፣ በአላህም ፍቃድ ወፍ ይሆናል። የኔ ጥያቄ አላህ እንዴት ፈጣሪነቱን ፈቀደለት? ለምነውት ቢሆንም ፈጣሪነትን ያጋራል ወይ? ደግሞስ ነብዩ ዒሳ የተነፈሱት አላህ አይደለም የተነፈሰው፣ ጭቃውን አብኩቶ ወፍ ያደረገውም አላህ አይደለም። ይሄ ያደናግሮኛልና መልሱልኝ ይላል። የሚመልስ አለ በ mic?
ወላስማ ሰላም ነው። እንደ አጋጣሚ ኮምፒውተር ማይንድ በስልክ ተገናኝተን ነበር ዛሬ አልሐምዱሊላህ። ያው ጀማዓውን ሁሉ አሰላሙ አለይኩም ወራህመቱላሂ ወበረካቱ ብሏቸዋል። በትምህርት ሰበብ ነው ትንሽ ከ PC የራቀው እና ከቻልኩ ዘይራችኋለሁ ብሏል። ኮምፒውተር ማይንድ ሰላምታ አቅርብልኝ ስላለኝ ነው። ኡመር ሀቢቢ mic free።
السلام عليكم يا جماعة፣ ይሰማችኋል? السلام عليكم። ማሻአላህ ጀዛከላ ኡስታዝ አቡ ሀይደር። እንግዲህ እኔ ልሞክር ብዬ ነው። ባለፈው ያስተማርከን መሰለኝና ምንድነው እንደ ወፍ ቅርጽ እሰራላችኋለሁ አሉ እንጂ ነቢላ ዒሳ ወፍ እሰራላችኋለሁ አላሉ። ስለዚህ እንደ ወፍ ቅርጽ እሰራላችኋለሁ አሉ እንጂ ወፍን እሰራለሁ ስላላሉ የመፍጠርን ሁኔታ ግን የአላህ ስብሓንሁ ወተዓላ ብቻ ነው። ጀዛኩሙላህ ኸይር። ከመለስኩኝ እንግዲህ አሰላሙ አለይኩም። Mic free።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛከላሁ ዑመር። 222 ባለፈው ተመልሷል ማለት ነው። ይሄም ነጥብ ተመልሷል እንዴ? Okay ተመልሶ ነበር። አሁን ነው እንዴ yes yes የምትሉ በዛ ያላችሁ የመጣችሁት? ቅድም የነበራችሁ ስትባሉ ከአራት ሰው በላይ እጅ አልነበረም። አሁን ትንሽ በዛ ማለት ጀምራችኋል። ኸይር እንግዲህ ባለፈው አብራርቼው ከሆነ እኔም አልደግመውም ልለፍ እንግዲህ። Okay ከዚህ በፊት ይላል በቀጣዩ ጥያቄ ላይ ከዚህ በፊት ከነበረኝ ጥያቄ ላይ ተጨማሪ ጥያቄ እየፈጠረብኝ ያለው ነገር በቅዱስ ቁርአን ስለ ሰው ተፈጥሮ በሱረቱ 3:59 ሰው ካፈር እንደተፈጠረ ከተናገረ በኋላ በአልሂጅር 15:26 ሰውንም ከሚቅጨለጨል ሸክላ ከሚገማ ጥቁር ጭቃ በእርግጥ ፈጠር ነው ይላል። በሌላ ቦታም አልሙእሚኑን 23:12 ላይ በእርግጥ ሰውን ከነጠረ ጭቃ ፈጠር ነው። በተጨማሪም በአልፉርቃን 25:5 ላይ እርሱም ያ ከውሃ ሰውን የፈጠረ ይልና በተቃራኒው በአልዓለቅ 96:2 ሰው ከረጋ ደም በፈጠረው ይላል። ታዲያ ሰው ከአፈር ከሚጨለጨል ሸክላ ከሚገማ ጥቁር ጭቃ ከነጠረ ጭቃ ከውሃ ወይስ ከረጋ ደም ይሆን የተፈጠረው? ከሁሉም ተዋህዶ አቀላቅሎ ፈጥሮት ከሆነ በቅዱስ ቁርአን ላይ በየትኛው ሱራ ላይ ነው እንደዚህ የሚለው? እባካችሁ አፋጣኝ መልስ ስጡኝ ይላል። አፋጣኝ መልስ ስጡኝ። ይሄኛውስ ተመልሷል? መጀመሪያ ባለፈው ተመልሷል። ካልተመለሰ እድሉን ሰጣለው። ቡቤ mic free።
Hello፣ አሰላሙ አለይኩም። ይሰማል? አሰላሙ አለይኩም። Okay። ከጭቃ፣ ከአፈር፣ ከውሃ ከሁሉም አላህ ሱብሃነሁ ወተዓላ ፈጥሯል እንላለን። ውሃም ከሆነ ያውን ውሃም እየተጠቀምን ነው ያለነው። አፈርም ከሆነ ያው ከአፈር የሚወጣው ምግብ እየበላ ነው ያለነው። እሱ ራሱ አፈር ነው። ሶስቱንም ከመለስኩኝ አሰላሙ አለይኩም።
ሰላም አለይኩም። ይሰማል? ሰላም አለይኩም። ይሰማል ያ ጀማዓ? ዛሬ connection በጣም አስቸግሯል። Okay ኡስታዝ፣ ባለፈው ካስተማርከን ማለት ነው እንግዲህ በደንብ ከያዝኩት ውጤታማ ነኝ ማለት ነው። የሰው ልጅ የተፈጠረው ያው ከአፈር እንደሆነ እሱም ከአፈር ከጭቃ የሚለው የተያያዘ ነው። ምክንያቱም ደረቅ አፈር አለ፣ ከዛም ደግሞ ውሃ ሲነካው ጭቃ ይሆናል። ጭቃውም ደግሞ ለ3 ቀን ወይንም ሲያድር እንትን ሲል ይሸታል ማለት ነው። ያ ከገማ አፈር የሚለውን ያጠቃልላል። ግን የአፈጣጠሩ ሁኔታ የተለየ ሰውን መጀመሪያ ሲፈጥረው ከዛ ቢሆንም ከዛ ከደም ከረጋ ደም የሚለው ግን ለምሳሌ በባልና ሚስት ከተጋቡ በኋላ ጽንስ ሲፈጠር እንደሆነ ነው የገለጽከው። ከረጋ ደም መጀመሪያ ያው ከረጋ ደም እንደሚፈጠር አድርገህ ገልጸህልናል ማለት ነው። ያንን ነው የሚገልጸው። ያ ለብቻው ነው፣ ይሄኛውም ደግሞ ለብቻው አነጋገር ነው። ኢንሻአላህ mic free።
ሰላም አለይኩም። ይሰማል? Yeah, ሰላሙ አለይኩም። አሁን ጥያቄውን I think ለመመለስ ሳይሆን ተቀራራቢ ነገር ሌላ መጽሐፍ ላይ አንብቤ ነበር አንድ ጊዜ። የሆነ የሱፊዎች አሁን የሱፊ ፕሮፌሰር ነበር፣ እሱ ነበር የሰጠኝ። ምንድን ነው ይላል፣ የሰው ልጅ አፈጣጥሩ ከአራት ነገር ነው ይላል። Like water, fire and like እንትን ነው አፈር፣ ውሃ፣ water፣ አንደኛው ether ነው የሚለው። እንግዲህ በኬሚስትሪ ነው ether ያለው። ከአፈር፣ ከውሃ እና እሳትም አለበት ይላል። እንግዲህ ከሶስተኛ አራተኛውን ether ነው ይላል። እና እኔ ግልጽ ስላልሆነልኝ እንግዲህ አልፌዋለሁ። ምክንያቱም የእነሱ ትንሽ አመለካከታቸው ላይ ትንሽ እንትን ስላለው ከዛ ነው ይላል። ሶስቱን አራቱ ነገሮች ነው እንግዲህ ካፈጣጠሩ ጋር አፈር፣ ውሃ፣ እንደገና እሳት፣ እንደገና ether የሚባል ነገር በ organic chemistry ነው ያ ነገር ያለው። እንዴት ነው ያ ነገር ተቀባይነት አለው ወይ ለማለት ነው። ሰላሙ አለይኩም። Mic free።
ሰላም አለይኩም ወራህመቱላሂ ወበረካቱ። Okay፣ ጀዛኩሙላህ። በተለይ sister ሳፊ እህታችን ሁላችሁም አበባ በትኑላት። ማሻአላህ አበባ በትኑላት። ጥሩ ምላሽ ነው የሰጠችው። እስቲ እንግዲህ እናንብበውና ደግመን እንመልከተው። ምንድነው የሚለው? ከዚህ በፊት ከነበረኝ ጥያቄ ላይ ተጨማሪ ጥያቄ እየፈጠረብኝ ያለው ነገር በቅዱስ ቁርአን ስለ ሰው ተፈጥሮ በሱረቱ 3:59 ሰው ከአፈር እንደተፈጠረ ከተናገረ በኋላ አለ። ሱረቱ አሊ ዕምራን ምዕራፍ 3 ቁጥር 59 ላይ ኢነ መሰለ ዒሳ ዒንደላሂ ከመሰሊ አደም፣ የዒሳ ምሳሌ ባፈጣጠሩ ይላል አላህ ዘንድ ያለ አባት ከመገኘቱ አንጻር ከመሰሊ አደም ልክ እንደ አደም ቢጤ ነው አለ። ምክንያቱም አደም አባት ሳይኖረው የተፈጠረ ፍጡር ነውና። ይልቁኑ አደም ከዛ የሰፋና ያለ እናትም ጭምር የተገኘ ፍጡር መሆኑን ሲገልጽ ግን አየቱ ማብቂያ ላይ ምን አለ? خلقه من تراب ከአፈር ፈጠረው። ثم قال له كن فيكون ከዚያም ሰው ሁን አለው፣ ሰው ሆነ ይላል። እና ሰው ከአፈር ተፈጠረ የሚለውን ሐሳብ የወሰደው ከዚህኛው የቁርአን አንቀጽ ነው ማለት ነው። ቀጠለና በአልሂጅር 15:26 ሰውንም ከሚቅጨለጨል ሸክላ ከሚገማ ጥቁር ጭቃ በርግጥ ፈጠር ነው ይላል አለ። ይሄ በሱረቱል ሂጅር ምዕራፍ 15 ቁጥር 26 ላይ ያለው ሐሳብ ምንድነው የሚለው? ወለቀድ ኸለቅና الኢንሳን በእርግጥም ሰውን ፈጥረነዋል ይላል አምላካችን አላህ። ሚን ሰልሳል ሚን ሐመኢን መስኑን የሚገማ ከሆነ ጥቁር ጭቃ የሚቅጨለጨልም የሆነ ይላል። ሰልሳል ከአንድ ነገር ጋር ሲጋጭ ሲል ሲል የሚለውን ድምጽ የሚሰጥ የሚቅጨለጨል ከሆነ የሚገማ ጥቁር ጭቃ በእርግጥ ፈጠር ነው። በሌላ ቦታ ሱረቱል ሙእሚኑን ምዕራፍ 23 ቁጥር 12 ላይ ደግሞ በእርግጥም ሰውን ከነጠረ ጭቃ ፈጠር ነው ይላል አለ። ይሄም ሐሳብ ትክክል ነው፣ ቅዱስ ቁርአን ውስጥ አለ። ምንድነው የሚለው? ወለቀድ ኸለቅና الኢንሳነ ሚን ሱላለቲን ሚን ጢን ሰውንም በእርግጥ ከነጠረ ጭቃ ፈጠር ነው ብሎ ይናገራል። በሌላ ቦታ ደግሞ አለ በሱረቱል ፉርቃን 25:5 ላይ هو الذي خلق الإنسان من الماء እሱ አላህ ብሎ ማለት ሰውን ከምን የፈጠረ ነው? ከውሃ የፈጠረ ነው ይላል። አላህ ሰዎችን የፈጠራቸው ከውሃ መሆኑን ሲገልጽ በዛ ቁርአን ላይ ተናግሯል። ለማንኛውም ሱራው ስህተት ነው። ሱረቱ አልፉርቃን ምዕራፍ 25 ቁጥር 5 ላይ አይገኝም ይሄ ሐሳብ።
ሌላው ደግሞ መጨረሻ ላይ ያለው ሱረቱል አለቅ ቁጥር 2 ላይ ኸለቀል ኢንሳን አይሰማም እንዴ? የጀማዓ ይቆራረጣል ይቆራረጣል፣ ይሰማል አይደል? ልቀጥል። Okay፣ እንዴት ሊሳሳት ቻለን ያልሽው ኡሙ መናል፣ ጸሐፊው የሌላ ሃይማኖት ተከታይ ቢሆንስ እንዴት አይሳሳትም? ሰው አይደለም እንዴ? አንድ ቦታ የተነገረውን ሌላ ቦታ እንዳለ አድርጎ ምናልባት ብዙ ጊዜ የተጠቀሰው የተሰጠው ጥቅስ ከሆነስ? አንዳንዶች እኮ ዝም ብለው ነው ቅዱስ ቁርአንን መለስ ብለውም አይመለከቱትም። እንዲሁ የሆነ ነገር ይነገራቸዋል። ያንን ነገር ይዘው ብቻ ቁርአናችሁ እንደዚህ ይላል ነው የሚሉት። ሐሳቡ ቁርአን ውስጥ ቢኖርም ሱራው ስህተት ነው ነው። አሁን ጥቅላዊ መልእክቱ ሰው የተፈጠረው ከየትኛው ነው ተጋጭቶብኛልና ምላሽ እፈልጋለሁ ይላል። ይሄን ሰውዬንም ሆነ የዚህ ሰው አስተሳሰብ ላለው ሰው እኛ ልንሰጠው የሚገባው ምላሽ ነው። በመጀመሪያ ደረጃ በቅዱስ ቁርአን ትምህርት መሰረት ሰው የሚለው ቃል ሁለት ነገርን አመላካች ነው። አንደኛው የሰው ዘር ሁሉ መገኛ ምንጭ የሆነው አባታችንን አደምን የሚመለከት ነው። አደምን የሚመለከት ነው። ሁለተኛው ደግሞ ዝርያዎቹን የአደምን ዝርያዎች እኛን ልጆቹን የሚመለከት ነው። ተግባባን? ይሄንን ልንለይ ይገባል ማለት ነው። ሰው ተብሎ ሲጠራ ቃሉ ጥቅላዊ ቢሆንም ሲያቁ የቁርአኑ contextual meaning ሰው በሚለው ሐሳብ ውስጥ ማን እንደሆነ ይገልጻል። እና አደም ለብቻው የሚጠቀስበት ቦታ አለ። ከዛ ውጪ ደግሞ የሱ ዝርያ የሆነው እኛ ልጆቹን ነው። ታዲያ አፈር፣ ጭቃ፣ የሚገማ የሆነ ጥቁር ጭቃና ደረቅ ጭቃ ተብለው የተገለጹት ስለማን ነው ከተባለ እነዚህ ስለኛ የተነገሩ ሳይሆኑ ስለ አባታችን ስለ አደም አለይሂ ሰላም የተነገረ ነው። ከኛ መፈጠር ጋራ ምንም ግንኙነት የላቸውም። በሌላ አይነት አገላለጽ የሱ ዘር በመሆናችን ምንጫችን አፈር በመሆኑ እኛም ከአፈር ከጭቃ ተፈጠርን የሚለውን ሐረግ እንቀበለዋለን እንጂ በቁርአኑ ቋንቋ ውስጥ ግን እየተጠቀሰ ያለው ግለሰብ ማን ነው? አባታችን አደም አለይሂ ሰላም ነው ብለን ነው ምናምነው። ለዚህም ማረጋገጫው ግለሰቡ ራሱ ያቀረባቸው ማስረጃዎች ናቸው። ለምሳሌ ከአፈር ተፈጠረ ብሎ ያቀረበውን ሱረቱ አሊ ዕምራን ቁጥር 59ን ብንመለከት إن مثل عيسى عند الله كمثل آدم፣ የዒሳ ምሳሌ ባፈጣጠሩ አላህ ዘንድ እንደ አደም ነው። خلقه من تراب፣ አደምንም ከአፈር ፈጠረው ነው የሚለው። ስለዚህ እዚህ ጋር ከአፈር ተፈጠረ ተብሎ የተገለጸው ማን ነው? አባታችን አደም አለይሂ ሰላም ነው። ሌላ ስፍራ ላይ ደግሞ ጭቃ ተብሎ መገለጹስ ምንድነው ከተባለ የሚጎዳ አይደለም። አሁንም ቢሆን ጭቃ ማለት by the way ምንድነው? ጭቃ ማለት በራሱ ትርጉሙ ምንድነው? እስኪ የሚጽፍልኝ አለ ከእናንተ? ጭቃ ትርጉሙ ምንድነው? አፈር አፈር እያላችሁ ብዙዎቻችሁ ትጽፋላችሁ። አፈር ከሆነ ታዲያ ለምን ጭቃ ተባለ? በዛው አፈር አንለውም እንዴ? እርጥብ አፈር ወይም ከውሃ ጋር የተደባለቀ ነው አይደለም? ከውሃ ጋር የተደባለቀ ውሃ የነካው ሲሆን ምን ይባላል? ጭቃ የሚል ስም ይሰጠዋል። በቁርአን ላይ ደግሞ ጢን ተብሎ ይጠቀሳል ማለት ነው። ስለዚህ ጭቃ ተብሎ አባታችን አደም መጠቀሱ የተፈጠረበት material አፈር ብቻ ሆኖ ቀጥታ ሰው እንዳለ አፈር ላይ ምን መግባቱን ያረጋግጥልናል? ጭቃ መግባቱን ያረጋግጥልናል። ስለዚህ በሱረቱ ሰጅዳ ምዕራፍ 32 ቁጥር 7 ላይ الذي أحسن كل شيء خلقه፣ አላህ ማለት የፈጠረውን ሁሉ ያሳመረ ጌታ ነው። وبدأ خلق الإنسان من طين፣ የሰውን አፈጣጠር ደግሞ ከጭቃ የጀመረ ነው በማለት አደምን ጭቃ ብሎ ይጠራዋል። ቅድም እህታችን ሳፊ ደግሞ እንደመለሰችው ጭቃ በደንብ ከተቦካ በኋላ እስኪደርቅ ድረስ ቢተው ጠረኑ ምንድነው የሚሆነው? የሚገማ ይሆናል።
ከለሩ ምንድነው ከተባለ ደግሞ ይጠቁራል። ስለዚህ ሱራ 15:26 ላይ ሰውን ከሚገማ ጥቁር ጭቃ ፈጠርነው ብሎ ሲናገር ጥቁርና የሚገማ የሚለው የጭቃውን ባህሪ የሚወክል እንጂ ሌላ አዲስ ንጥረ ነገር ሆኖ ከመጀመሪያው ገለጻ የተለየ አፈጣጠር መሆኑን እያሳየ አይደለም። ቁርአን ምንድነው የሚለው? በሱረቱል ሂጅር ምዕራፍ 15 ቁጥር 26 ላይ ወለቀድ ኸለቅና الإنسان በእርግጥም ሰውን ፈጠርነው من صلصال من حمإ مسنون የሚቅጨለጨል ከሆነ የሚገማ ጥቁር ጭቃ በእርግጥ ፈጠርነው ይላል። ከኔ ጋር ናቸው አይደል? እዚህ ጋም እየተፈጠረ ያለው ከጭቃ መሆኑን ይገልጻል። ነገር ግን የጭቃውን ባህሪ ሲገልጽልን አንደኛ የሚገማ አለ፣ ሁለተኛ ጥቁር ብሎ ገለጸው። ጥቁርና የሚገማ የሚለው አሁንም ጭቃ ከሚለው የወጣ ስያሜ ሳይሆን የጭቃውን ባህሪ የሚገልጽ ነው። በመልክ ረገድ ጥቁር መሆኑን፣ በጠረን ረገድ ደግሞ የሚሸትና የሚገማ መሆኑን። ግን ማን ነው ይኸው? ራሱ አባታችን አደም ነው። ራሱ አባታችን አደም እንጂ ሌላ ዘሮቹ አይደሉም። ለምን? ቀጥሎ ያለው ሐሳብ ያንን ይገልጻል። 27 ላይ ወልጃን የጅኖች አባት የሆነውን ኢብሊስን خلقناه من قبل من نار السموم ከዚህ በፊት ከእሳት ከሆነ ነበልባል ፈጠርነው አለና وإذ قال ربك للملائكة ጌታህም ለመላእክት ባለ ጊዜ አስታውስ إني خالق بشرا من صلصال من حمإ مسنون እኔ ሰውን የሚቅጨለጨል ከሆነ የሚገማ ጥቁር ጭቃ ፈጣሪ ነኝ ባለ ጊዜ አስታውስ። ከዛ በኋላስ فإذا سويته ይሄን ፍጥረት ባስተካከልኩትና ونفخت فيه من روحي በውስጡም ከመንፈሴ በነፋሁበት ጊዜ فقعوا له ساجدين ለእርሱም ሰጋጆች ሆናችሁ ውደቁ በማለት አዘዝኩ ይላል። የአክብሮት ስግደት የታዘዘው ለማን ነው? ለአባታችን ለአደም አለይሂ ሰላም ነው። ስለዚህ ይሄ በአደም አፈጣጠር ውስጥ ያለ life cycle ነው፣ ዑደት ነው እንጂ ቁርአን እርስ በርሱ ተጋጭቶ አይደለም ወገናችን እንዳለው። በሌላ ቦታ ደግሞ ይሄንኑ ጭቃ ደረቅ ጭቃ ይለዋል። خلق الإنسان من صلصال كالفخار ሰውን እንደ ሸክላ ከሚቅጨለጨል ደረቅ ጭቃ ፈጠረው ነው የሚለው። በዝንብ ያፈጣጠር ሂደት ውስጥ ልክ complete metamorphosis ለመሆን egg፣ larva፣ pupa ና adult እንዳሉት ሁላ በአደም አለይሂ ሰላም የአፈጣጠር ሂደት ውስጥ እነዚህ ነገሮች ደረጃቸውን ጠብቀው እንዳለፉ ያሳየናል እንጂ ቁርአን መጋጨቱን አይደለም። ስለዚህ ስለ አባታችን ስለ አደም የሚወራውን ከኛ ጋር እያገናኘን፣ ስለኛ የሚወራውን ከአደም ጋር እያገናኘን የተሳሳተ ነገር ውስጥ መግባት የለብንም ነው። አንደኛው ጎን ተመለሰ፣ በአደም ጎን ያለው ብዥታ ተገፈፈ። ያ ጀማዓ ተስማምተናል። Okay፣ በዚህ ከተስማማን አሁን ማን ይቀረናል? በእኛ ጎን ያለው ይቀራል። ቅድም ወገናችን ለመጥቀስ እንደሞከረው ውሃ፣ የረጋ ደም ተብለው የተጠቀሱትስ እንዴት ይመለሳሉ የሚለው ነው። ጥሩ፣ ወደኛ ስንመጣ ደግሞ እኛ የሰው ልጆች ስንፈጠር ምንድን ነበርን ነው። ቁርአን መጀመሪያ ከምን እንደተፈጠርን ሱረቱ ጣሪቅ ላይ ገልጾታል። በሱረቱ ጣሪቅ ከቁጥር 5 እስከ 6 فلينظر الإنسان مما خلق ሰው ከምን እንደተፈጠረ እስኪ ይመልከት አለ። خلق من ماء دافق ተስፈንጣሪ ከሆነ የፍትወት ጠብታ ወይም ውሃ ተፈጠረ ይላል። ተስፈንጣሪ ከሆነ already የመጀመሪያ መነሳችን sperm ነው ማለት ነው። የፍትወት ጠብታ ነው። Sperm ከ80% በላዩ ምንድን ነው? በራሱ ውሃ አይደለም እንዴ? ውሃ ነው አይደለም? ውሃ ነው። ጥሩ። ግን ይሄ ውሃ ወይም sperm አሁንም ሰው ይሆናል ማለት አይደለም። ከዛ ውስጥ በሚሊዮን ወይም በቢሊዮን ከሚቆጠሩ ሴሎች መካከል አንዱ ተመርጦ ከሷ እንቁላል ጋር እንዲገናኝ ተደርጎ ማለት ነው። ጽንስ ከተፈጠረበት ማግስት ጀምሮ በሚቆይበት የ40 ቀን ሂደት ምንድን ነው የሚሆነው? Blood clot አይሆንም እንዴ? ውሃው በራሱ blood clot የረጋ ደም ነው የሚሆነው።
የረጋ ደም ይሆናል። ስለዚህ اقرأ باسم ربك الذي خلق خلق الإنسان من علق ሰውንም ከረጋ ደም በፈጠረው ጌታህ ስም አንብብ ብሎ ሲናገር ይህንኑ ዑደት ነው የሚገልጸው። እነዚህ ነገሮች የኛ ያፈጣጠር ደረጃ ለመሆናቸው ሱረቱል ሙእሚኑን ላይ ተገልጸዋል። የአደም ሳይሆን የኛ የዘሮቹ ለመሆናቸው ሱረቱል ሙእሚኑን ላይ ተገልጸናል። በምዕራፍ 23 እንዲህ ይላል፣ ወለቀድ ኸለቅና الإنسان من سلالة من طين። ስሙ እንግዲህ ስለ አደም ሲያወራ በእርግጥም ሰውን ከነጠረ ጭቃ ፈጠርነው። ከዛስ ثم جعلناه ዘሩንም አደረግነው نطفة የፍትወት ጠብታ في قرار مكين በተጠበቀ የፍትወት ጠብታ ማህፀን ውስጥ የፍትወት ጠብታ አድርገን አስቀመጥነው። ثم خلقنا النطفة علقة የፍትወት ጠብታውንም በ40 ቀን የረጋ ደም አድርገን ገለጽነው ፈጠርነው። فخلقنا العلقة مضغة የረጋውንም ደም የሚል ሆነ ቁራጭ ስጋ አደረግነው። فخلقنا المضغة عظاما ቁራጭ ስጋውንም ደግሞ አጥንቶች አድርገን ፈጠርን። فكسونا العظام لحما አጥንቶቹንም ስጋን አለበስናቸው። ثم أنشأناه خلقا آخر ከዛም በውስጡ ሩህ በመንፋት አዲስ ፍጥረት አድርገን አስገኘነው። فتبارك الله أحسن الخالقين أي المصورين ከሰዓሊዎችና ከቀራጮች ሁሉ በላጭ የሆነው አምላካችን አላህ ክብሩ ከፍ አለ ይላል። ስለዚህ እነዚህ ዑደቶች የእኛን ያፈጣጠር ሂደት ሲገልጹ የመጀመሪያዎቹ በአደም አፈጣጠር ውስጥ ያለውን ስለሚገልጽ ቁርአን እርስ በርሱ አይጋጭም። የተጋጩት እነሱ ናቸው። ያው በመጽሐፍ ቅዱስ መነጽር ተመልክተውት ከሆነ ሊጋጭባቸው ይችላል። ለማንኛውም ይሄ ግጭት አይደለም። ግልጽ ነው። Okay፣ ወደ ቀጣዩ ደግሞ ጥያቄ እንሂድ። ይሄ እንኳን እንደ ግጭት አድርገው ያቀረቡት ይበልጥ የእነሱን ማንነት የሚያስገምታቸው ነው። አሁን የምጠቅስላችሁ ግጭት ተንኮላቸውንም የሚገልጽ ነው። ምንድነው የሚለው? በሃይማኖታችን ይላል አምላክ ብዙ ነቢያትን ከነቢያት መደምደሚያ ከሆኑት ከነብዩ ሙሐመድ አለይሂ ሰላቱ ወሰላም በፊት እንደተላኩ እናምናለን አለ። ብዙ ነቢያቶች እንደተላኩ እናምናለን። ነገር ግን አለ ቀጠለና፣ ነገር ግን በአል ሐጅ 22:52 ላይ ከመልእክተኛ ከነብይም ከአንተ በፊት አንድንም አላክንም ይላል። አንድንም አላክንም ይላል። እነ ኑህን፣ ኢብራሂምን፣ እነ ሙሳን እንደላከ ደግሞ በአልሐዲድ 57:26 መልእክተኞቻችንን በርግጥ ልከናል ይላል። እያለ አንድም አላክንም የሚለው ቃል ለምንድን ነው ይላል። ተመለከታችሁ እዚህ ጋር ወማ አርሰልና ሚን ቀብሊከ ሚን ረሱሊን ካንተ በፊት ከመልእክተኛ አንድንም አላክንም ይላል። ስሙ እንግዲህ አላክንም ብሏል። በቃ already አላከማ። ሌላ ቦታ ግን لقد أرسلنا رسلنا بالبينات በእርግጥም መልእክተኞቻችንን በግልጽ ማስረጃዎች ወደ ህዝቦቻቸው ላክናቸው ይላል። እዚህ ጋር ልከናቸዋል ይላል። እዚህ ጋር ደግሞ አላክንም ይላል። ልከናልና አላክንም ይስማማል ወይስ ይጋጫል ነው? ሱብሃንአላህ። እዩ እንግዲህ ምላሽ እስቲ ካስፈለገው ዑመር ወንድማችን mic ይዘህ መልስ። Mic free።
السلام عليكم يا جماعة፣ ይሰማችኋል? السلام عليكم ኡስታዝ አቡ ሀይደር። ከእኔ በፊት ሙሄ የሚል አለ። ምናልባት ለዛ ነው የዘገየሁት። Mic የምትፈልግ ከሆነ ቅድሚያ ለሱ ልስጠው። ከእኔ በፊት ነው ሙሄ። Okay ኢንሻአላህ። ያው ከዚህ በፊት የተላኩት ነቢያቶች ወይም መልእክተኞች ማለት ነው ለጎሳቸውና ለአካባቢያቸው ወይም ደግሞ ለቤተሰቦቻቸው የተላኩ ናቸው። ነገር ግን ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም በቀር ለዓለም ረህመት የተላከ የለም። ወማ አርሰልናከ ረህመተን ሊልዓለሚን ብሎ አላህ የመጨረሻውና የመደምደሚያው አድርጎ የላካቸው ነብዩ መሐመድ ነው ሰለላሁ ዐለይሂ ወሰለም። ይሄን ያህል ነው የማውቀው። Mic free። السلام عليكم።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛከላሁ ዑመር። ግን ጥያቄውና መልሱ በአንድ መስመር የሚሄዱ አይደሉም። ይሰማል አይደለ? የተነሳው ጥያቄ የመልእክታቸው ስፋትና ጥበት አይደለም። ጥያቄው ወማ አርሰልና ሚን ቀብሊከ ሚን ረሱል፣ ካንተ በፊት ከመልእክተኛ ምንም አላክንም ይላል። እዚህ ጋር እንግዲህ ይሄ ማለት እንግዲህ ምንድነው? ምንም የተላከ መልእክተኛ አለመኖሩን ይገልጻል ማለት ነው። የለም ነው መልእክተኛ ከናካቴው። ሌላ ቦታ ደግሞ ለቀድ አርሰልና ሩሱለና ቢልበይናት፣ በእርግጥም መልእክተኞቻችንን በግልጽ ማስረጃ ልከናል ይላል። አንድ ቦታ ምንም አላክንም ሲል ሌላ ቦታ ደግሞ ልከናል ይላል። ልከናልና አላክንም ይስማማል ወይስ ይጋጫል ነው እንጂ ማን ለህዝቡ ብቻ ተላከ ማን ለዓለም ተላከ የሚለውን አይደለም። ዑመር ገብቶሃል ጥያቄው አሁን? አላኩል ያህል ይሄ ብዙ ምርምር የሚያሻው ጥያቄ የሚያሻው ጉዳይ አይደለም። ምላሹ እዛው ቁርአን ውስጥ ነው የሚገኘው። ግን ያው ከዚህ በፊት አንድ የተፈጸመ ነገር ነው የሚያስታወሱኝ። ምንድነው እሱም ሸውቂ አቡ ደይፍ ባዘጋጁት ኪታባቸው ላይ الإسلام في قفص الاتهام፣ እስልምና በጥርጣሬ መረብ ውስጥ በሚለው ኪታባቸው፣ እስልምና በጥርጣሬ መረብ ውስጥ በሚለው ኪታባቸው ውስጥ አንድ ጊዜ ሲናገሩ የሆነ አቢድ ማለት ነው በዒባዳ ተግባሩ ላይ እያለ ሸይጣን እሱ ዘንድ ይመጣል። ሸይጣን እሱ ዘንድ ይመጣል። ከዛ በኋላ አቢዱም ሸይጣንን ይጠይቀዋል። ቁርአን ቀርተሃል ወይ አለው። አዎን ቀርቻለሁ አለ ሸይጣን። ከቀራህ እንግዲያውስ እስኪ ከሐፈዝከው ውስጥ የተወሰነውን አሰማኝ አለው። ሸይጣንም ሲቀራ ምንድን ነበር ያለው? أعوذ بالله من الشيطان الرجيم يا أيها الذين آمنوا لا تقربوا الصلاة። ትንሽ ከተነፈሰ በኋላ فويل للمصلين። ይሄንን ቀርቶ ጨረሰ። ከዛ በኋላ አቢዱ ጠየቀው፣ ይሄንን ብቻ ነው ወይ የቀራኸው አለው። አዎ የገራልኝ ይሄን ነው። ላ ዩከልፉ ላሁ ነፍሰን ኢላ ውስዐሃ አለው። አላህ ነፍስን ችሎታዋን እንጂ አያስገድዳትም እና ገርቶልኛል፣ ይሄንን የገራልኝን ቀርቻለሁ አለ። ያው አቢዱም አንተንስ እንደው አላህ ያጥፋህ አለው። ለቀራሃቸው የቁርአን ጥቅሶች ማሟያ ነበራቸው። ማሟያውን ስታጓድለው ግን መልእክቱን አዛባኸው አለው። የመጀመሪያው የተነበበው የቁርአን አንቀጽ ትርጉሙ ምንድነው? ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ ላ ተቅረቡ الصلاة ሶላት ቦታ አትምጡ ነው የሚለው። በቃ አትቅረቡ። ታዲያ ለምንድን ነው የምትቀርቡት ነው አሁን እንግዲህ መልእክቱ። ለምን ትሰግዳላችሁ? ለምን ወደ ሰላት ቦታ ለምን ትመጣላችሁ? ይሄ ነው የተፈለገው መልእክት። እንግዲህ ግን ቁም ነገሩ ይሄ አልነበረም። በምን አይነት ሁኔታ ላይ ሆናችሁ ነው ወደ ሰላት ቦታ መምጣት የሌለባችሁ? ቀጥሎ ያለው ንግግር ሊያብራራው ነበር። ወአንቱም ሱካራ እናንተ የሰከራችሁ ሆናችሁ የምትሉትን ነገር እስክታውቁ ሐታ ተዕለሙ ማ ተቁሉን የምትሉትን እስክታውቁ ድረስ እንዳትቀርቡ ነበር። ሁለተኛው ደግሞ ፈወይሉል ሊልሙሰሊን ወየውላቸው ለሰጋጆች ወይ ለሚባል ጀሃነም ተዘጋጀላቸው ነው የሚለው። ታዲያ ሰጋጆች እንግዲህ ሰግደህ ሰግደህ ፍጻሜህ የት ነው? ጀሃነም እሳት ውስጥ ለመግባት ነው። ወየውላቸው የሚለው ዛቻ ውስጥ ልትገባ ነው። ታዲያ ከሰላት ያተረፈው ቁም ነገር ያ ከሆነ ምን ያደርግልሃል ስግደቱ ነው። ግን ምን አይነት ሰጋጆች ናቸው እዚህ ጋር የተወቀሱት? በአመት ረመዳን ወይስ በሳምንት ጁምዓ? ካልሆነስ አንድን ሶላት ከሌላ ሶላት ጋር ድርብ አድርገው ቀዳ በሚል ሰበብ የሚሰግዱት ናቸው? ካልሆነስ እንደው ሰላት ላይ ቆመው ቀልባቸው የሚዘነጉት ናቸው? የትኞቹ እንደሆኑ ቀጥሎ ያለው አየት ያብራራዋል። ግን ያ መብራራት አልተፈለገም። ስለዚህ የመጀመሪያው ጥቅስ ወይም የመጨረሻው ተቆንጥሮ ሲወጣ ሐሳብ ይበታተናል እና እዚህ ጋርም ግጭት ይሆነናል ብለው አውጥተውታል። ይሄንን ነገር ደግሞ ወላሂ ከዚህ በፊት አንድ የኦርቶዶክስ መጽሐፍ ላይ አይቼዋለሁ። የኦርቶዶክስ እምነት ተከታይ ነኝ የሚል ዲያቆን አይቼው ነው መሰለኝ፣ ስሙን ባረሳውም፣ አየ ጉድ የሚል ነው ርዕሱ ራሱ። አየ ጉድ ቁርአኑን አይተውታል ይላል እና እዛ ውስጡ ላይ ቁርአን ውስጥ ካሉ ግጭቶች ብሎ ካመጣው አንዱ ይሄ ነው። ካንተ በፊት ከመልእክተኛ አላክንም እያለ ሌላ ቦታ ልከናል ይላል። አንድ ቦታ ልከናል፣ አንድ ቦታ አላክንም። ኧረ እንደው ምን አይነት ግጭት ነው ይላል። ነገሩ እሱ በሄደበት መንገድ ግጭት ነው፣ እሱ ባሰበው መንገድ ግን ሐቂቃው وما أرسلنا من قبلك من رسول ካንተ በፊት ከመልእክተኛ አላክንም إلا نوحي إليه ወህይ ብናወርድለት እንጂ እንዲህ ቢሆን እንጂ እንዲህ ቢያደርግ እንጂ እያለ ያለ መላኩን ሁኔታ በምክንያትና በተጨባጭ ነገር ነው አምላካችን አላህ በቅዱስ ቁርአን የሚያስረዳን። እንዲህ ቢሆን ነው እንጂ ከመልእክተኛ አንድንም አንልክም፣ እንደዚህ ቢሆን ነው እንጂ እንዲህ ቢሆን ነው። ተግባባን አሁን? وما نرسل المرسلين إلا مبشرين ومنذرين መልእክተኞቻችንን አንልካቸውም ይላል። በቃ እዚህ ጋር መቆም ይቻላል፣ አንልክም። ግን إلا مبشرين ومنذرين በጀነት አብሳሪ ወይም በጀሃነም አስጠንቃቂ አድርገን ቢሆን እንጂ ሲል ደግሞ የነሱን ሚሽናቸው ተልኳቸውን ይገልጸዋል። እንዲህ እንዲህ አይነት ነገር ነው እንግዲህ። ተግባባን። እኔ ነገ እዚህ room ውስጥ ማለት ነው እዚህ ፓልቶክ ውስጥ አልሳተፍም፣ ምናልባት እንዲህ አይነት ፕሮግራም ያለ ካልሆነ በስተቀር ብሎ አንድ ሰው ቢናገርስ የመጀመሪያውን ሀረጉን ብቻ መዘን ነገ እዚህ ፕሮግራም ውስጥ አልሳተፍም ብሏል ብለን ይሄን ቃል ብቻ ይዘን ማለት ነው ነገ በዚህ ፓልቶክ ፕሮግራም ውስጥ ሲሳተፍ ብናየው ምን ነው ትላንት አልመጣም ብለህ አልነበረም እንዴ ዋሽተሃል እንለዋለን። ሰውን መክሰስ እንደዚህ ይቻላል? አይቻልም። እሱም ሊለን የፈለገው እንደዚህ እንደዚህ ብሎ መስፈርት አስቀምጧል። ይሄ ነገር እስካልተጓደለ ድረስ ብሎ ያቀረበው ነገር አለ። አምላካችን አላህም በግልጽ ቋንቋ ተናግሯል። ይሰማል ይሰማል። ሀቢቢ አቡ ሐላዊ ጀርመን ብዙ ጊዜ connection ችግር ስላለ ነው፣ ወጥተህ ግባ። በደንብ ነው የሚሰማው። አሁን ተሰማ አቡ ሐላዊ? ዩኑሴም ጀርመን ነው እንደ ሁለት ሁለት ይጽፋል። ወጥቼ ገባው። ኸይር ከተሰማህ ራሱ ማሻአላህ ጥሩ ነው። እና እንዲህ አይነት ቀልዶችንም እንዴት እንደሚያበዙ ያው እግረ መንገድ እንድትመለከቷቸው ነው። ነገ በተለይ በጣም የሚያጅብ መጽሔት ነው ማነብላችሁ በማታው ፕሮግራም አላህ ፍቃዱ ሆኖ ካገናኘን በሰላም ኤፍታህ መጽሔት ላይ የፕሮቴስታንቶች ላይ ጌታን ስለተቀበሉ ሰዎች የወጣ አለ። እንደው ይሄ ጌታን መቀበል የህልም ጉዳይ በጣም በዛ እኮ እንደው እና በጣም በጣም የሚገርም እጅግ በጣም እጅግ በጣም እኛ በእነሱ ቦታ ብንሆን ማለት ነው አንድ አመት ሙሉ ብናዝን አንድ አመት ሙሉ ብናዝን የማያልቅልን የሆነን ነገር በጣም የሚያሳዝን ስራ እንደው ሃይማኖታቸውን በቃ እንደው ምንኛ መሬት እንደወደቀ የሚገልጽ አይነት ስራ እንዴት እንደሰሩ ኢንሻአላህ አላህ ፍቃዱ ሆኖ በህይወት ካቆየን እንመለከተዋለን። እሺ ሌላ ደግሞ እዚህ ላይ ያነሳው ሹብሃት እንመልከተው። እንግዲህ መጽሔቱ ላይ እስኪያገናኘን ድረስ ማለት ነው። ምን ይላል? በምድር ላይ ሰው ሆኖ የማይሳሳት የለም ይላል። በምድር ላይ ሰው ሆኖ የማይሳሳት የለም። ነቢያችን እንኳን እንደሚሳሳቱ በሱረቱ ሙሐመድ 47:19 ስለ ስህተትህም ለምእመናን ምህረትን ለምን ይላቸዋል። እሺ ከዛስ ነገር ግን መልሶ እርሳቸውን በአልነጅም 53:2 ነቢያችሁ ሙሐመድ አልተሳሳተም አልጠመመም የሚለው ለምንድን ነው አለ። ወስተግፊር ሊዘንቢከ ወሊልሙእሚኒነ ወልሙእሚናት ለምእመናን ወንዶችና ለምእመናን ሴቶች ስለ ስህተትህም ምህረትን ለምን ስላለ ማለት ነው። እዛ ጋር ስለ ስህተት ሲል ስህተት እንደሚሰሩ ከገለጸ፣ እዚህ ጋር ግን ማ ضل صاحبكم ወዳጃችሁ ሙሐመድ አለይሂ ሰላቱ ወሰላም አልተሳሳተም፣ ወማ ገዋ አልጠመመም ይላል። እዚህ ጋር ስህተት አለብህ እያለ እዚህ ጋር አልተሳሳትክም ይላል። ይሄም ተጋጭቷል ይላሉ። ገባችሁ?
ጥያቄው አልገባችሁም? አቡበክር 13 ጥያቄው already ነቢያችን عليه الصلاة والسلام ስለ ስህተትህም ምህረትን ለምን ሲላቸው እንደሚሳሳቱ ሲገልጽ እዚህኛው ላይ ደግሞ አልተሳሳተም ሲል እንደማይሳሳቱ ያሳያል። ታዲያ ይሳሳታሉ ወይስ አይሳሳቱም ነው ጥያቄው። እንግዲህ ግጭት መስሎ የተሰማው ለዚህ ጠያቂ ወገናችን ይሄኛውን ይመስላል። ነገ ስንት ሰዓት ነው የምታነበው? ያው የነገው ፕሮግራም እንግዲህ ከምሽቱ 4 እስከ 4 ሰዓት የሚጀምር መሰለኝ። ሊማሊሞ አለ በኢትዮጵያ አቆጣጠር ከምሽቱ 4 ሰዓት ነው አይደል? 4 ሰዓት ላይ ነው የሚጀምረው። ስለዚህ ኢንሻአላህ እኔ ከ4 ሰዓት በፊት እገኛለሁ። ከኢሻ በኋላ በኢትዮጵያ አቆጣጠር እስከ 4 ባለው እንግዲህ እስኪ እንደው ምን እየተሰራ እንደሆነም አቀርብላችኋለሁ። ማንነታቸውንም ለመገመት ያስችለናል። ባለፈው ባወጡትም አንዲት ሙተነቂብ ሴትም ጌታን ተቀበለች ብለው አውጥተው ነበር። ፊቷን ተሸፍናለች፣ ኒቃብ አድርጋለች። እኔ ያዘጋጁ ሚስት ትሁን ማን ትሁን እንደው ሱብሃንአላህ። አሁን ደግሞ እፎይ ጌታ አሳረፈኝ በማለት ወደ ኢየሱስ መታለች። አሁን ደግሞ የተጠቀሰው የነገው ደግሞ አላህ ከፈቀደ ማነብላችሁ ደግሞ እንደው ምንድነው የሚሰሩት ትላላችሁ። አንዳንድ ጊዜ ግራ እኮ ነው የሚያጋባው። በቃ ሃይማኖታቸውን እንደው ማስፋፋት ቢያቅታቸው በዚህ ጀመሩ እንደ የሚል አይነት እንደው ይመስላል። እና ይበልጥ ራሳቸውን ስለሚያስገምታቸው ያው ከዚህ በፊት በጌሴ መጽሔት ላይ በተከታታይ አንብቤላችሁ ነበር አይደል? ስለ ሀጂ ዩሱፍ ስለ ሌሎቹ እና ይሄንንም ይነበባል ገና ጉዳቸው ይወጣል። ጫፉን አልነግራችሁም፣ በጉጉት አላህ ፈቅዶ ነገ ያገናኘን። ጫፉን አልነግራችሁም። እና የአሁኑን ጥያቄ እንየው። ሙሄ እጅህን አውጣ እስኪ አሁን mic እለቅልሃለሁ። እዚህ ጋር ያን አሁን የተነሳው ግጭት ተደርጎ የተነሳው ጥያቄ ግጭት አይደለም። By the way የመጀመሪያው واستغفر لذنبك ስለ ስህተትህም ምህረትን ለምን የሚለው እንደተባለው ማንም ሰው በባህሪው ተሳሳች ነው። ስለዚህ ነቢያችን عليه الصلاة والسلام فيما لا يتعلق بالوحي ከወህይ ጋር ግንኙነት በሌለው መልኩ እንደ ሰውነታቸው ሊሳሳቱ ይችላሉ፣ ምንም ጥርጥር የለም። ነገር ግን አይሳሳቱም ተብሎ የተገለጸው ግን ከወህይ ጋር ግንኙነት ያለውን መለኮታዊውን ራእይን ነው። والنجم ነው ያለው አላህ፣ በኮከብ እምላለሁ إذا هوى በወደቀም በገባ ጊዜ ما ضل صاحبكم ወዳጃችሁ ሙሐመድ عليه الصلاة والسلام አልተሳሳተም፣ وما غوى አልጠመመም። እዚህ ጋር አልተሳሳተም ማለት በነብይነቱ በሚወርድላቸው ወህይና እኔ ነብይ ነኝ በማለታቸው እንጂ በስብዕናቸው በሰዋዊ ህይወታቸው ከልደት እስከ ሞት እንከን የሌለባቸው ናቸው ማለትን ለመግለጽ አይደለም። ሰው ሆኖ እንደ ሰውነቱ ስህተት የሚሰራ የማይሰራ የለም። ማንም ቢሆን ተሳሳች ነው፣ ዒሳም ቢሆን ማለት ነው። ይሄም ግልጽ የሆነ የቁርአን አንቀጽ ስላለ ነገር ግን እዚህ ጋር አየቱ የሚናገረው ከወህይ ጋር በሚገናኝ መልኩ ከሆነ ነቢያቶች መለኮታዊ ጥበቃ ስላላቸው አይሳሳቱም ብለን ነው የምናምነው እና አንቀጹ አይጋጭም ነው። ተግባባን አሁን? እና ያኛውን ያው ነገ ነው ማነብላችሁ አላህ ከፈቀደ። ሱራ ምን ላይ መሰላችሁ ይበልጥ የምናውጠነጥነው ይሄ ምንድነው? ወይሉ ሊኩሊ ሁመዘቲን ሉመዛ ምን ላይ ነበር? ሱብሃንአላህ ሱራው أرأيت الذي يكذب بالدين فذلك الذي يدع اليتيم ولا يحض على طعام المسكين فويل للمصلين እሱም አይደለም። ከሁለቱ ሱራዎች አንዱ ላይ ነው ያለው። እና እንዴት አድርጎ ይሄ ወደ ጌታ መጣሁ ያለው ሰው ቁርአኑን እንዴት እንደተረጎመው ብትመለከቱ በጣም በጣም ነው የምትደነቁት። ሀታ አሁን አስቡ፣ ገምቱ እስኪ ምን ብሎ ሊተረጉመው ይችላል ተብላችሁ ብትጠየቁ ራሱ እዚህ ውስጥ 247ታችሁም ብትሞክሩ ራሱ አታገኙትም። እንደዚህ አይነት ትርጉም እንዲህ ብሎ ሊተረጉመው ነው ብላችሁ አታስቡም፣ አትሞክሩትም ከናካቴው። እና እስቲ አላህ የነገ ሰው ያደርገንና እንደው እንዴት እንደየቀለዱ እያለ በሃይማኖታቸው እንመለከታለን ኢንሻአላህ። ይሰማል። አቡ ሃይደር ግን ብዙ ጊዜ የሚጠይቁት እኮ ነብዩ መሐመድ عليه الصلاة والسلام ተመራጭ ነብይ ከሆነና ምንም የማያጠፋ ከሆነ ለምን ተውባ ያደርጋሉ ነው እንዴ? ተውበት ግብና ዓላማው እኮ ለኛ ትምህርት እኮ እንዲሆን ነው። ኡሙ መናል ነቢያችን عليه الصلاة والسلام والله إني لأستغفر الله في اليوم أكثر من 70 مرة፣ በጌታዬ በአላህ ይሁንብኝ እኔ በቀን ውስጥ ወደ አላህ ከ70 ጊዜ በላይ እስትግፋር አደርጋለሁ ገባለሁ አሉ። ምንድነው ትርጉሙ? ዓላማና ግቡ እኮ አርአያ ለመሆን ነው፣ ለኛ ትምህርት ለመስጠት ነው። እኚህ ቅዱስ ነብይ 70 ወንጀል ስለሰሩ አይደለም፣ ማዕሱም ናቸው ነብያችን አለይሂ ሰላቱ ወሰላም። ያ ሆነው እያለ ግን ወደ አላህ መታነናሳቸው ባርነታቸውን በዚህ መልክ ከገለጹ እኛ በወንጀል የተጨማለቅነውስ እንዴት ነው? ከተውበት መዘናጋት አለብን ወይስ ምን ማድረግ አለብን የሚለው ትምህርት እንዲሆነን ነው። አላህ ቃል ኪዳን ገባላቸው። إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر፣ ያለፈውም ወደፊትም እስክትሞት የምትሰራውን ስህተት ይቅር ብዬሃለሁ አላቸው። ግን ይህንን እየተደረገ እሳቸው ለይል ላይ ሲሰግዱ حتى تتفطر قدماه ተረከዛቸው አብጦ እስኪፈነዳ ድረስ ነበረ የሚቆሙት ለአላህ ማለት ነው። ሲሰግዱ ሱረቱል በቀራ በሱረቱ አሊ ዕምራን በሱረቱ ኒሳ ነበረ የሚሰግዱት ረክዓተይንን ማለት ነው። በእነዚህ ሶስቱ ሱራ። ታዲያ አይሻ ረዲየላሁ ዐንሃ ሊመ ተፍዐሉ ዛሊከ ብላ ጠይቃለች። ለምንድን ነው ይህንን የሚያደርጉት እርሶ ያለፈውንም የሚመጣውንም ስህተት አላህ ይቅር ብሎት አይደለም ወይ እንዴ ብላ እሷ ባቀረበች ሰዓት ምንድነው ያለችው? ምንድነው ያሉት ነብያችን አለይሂ ሰላቱ ወሰላም? አፈላ አኩነ አብደን ሸኩራ፣ ታዲያ እኔ አመስጋኝ ባሪያ መሆን የለብኝም? አላህ ለኔ ይሄንን ካደረገልኝ እኔስ ለማመስገን ይሄን ማድረግ የለብኝም ወይ አሉ እንጂ የሆነ እዳ ጀርባቸው ላይ ኖሮባቸው ያንን እዳ ማለት ነው እንዲሰረዝላቸው በሚል ንያ ሳይሆን አመስጋኝ ባሪያነታቸው ለአላህ ያላቸው ፍቅር ከእንቅልፍም ቀስቅሷቸው እንዴት ሌሊቱን ይቆሙ እንደነበር ይገልጻል ማለት ነው። ጀዛኪ ዊስፐር ጀዛኪላህ ኸይረል ጀዛ። ስለዚህ ለኛ አርአያ ለመሆን ነው። አምላካችን አላህም لقد كان لكم في رسول الله أسوة حسنة፣ በአላህ መልእክተኛ መከተል መልካም አርአያ መልካም ፈለግ አላችሁም የሚለው ለዚህ ነው። لمن كان يرجو الله واليوم الآخر፣ አላህና የመጨረሻውን ቀን የሚከጅል የሆነ ሰው ነቢያችን አለይሂ ሰላቱ ወሰላምን በመከተል መልካም አርአያን ያገኛል ነው። ስለዚህ ሰው ወደ አላህ በቀረበ ቁጥር የአላህ ትልቅነት በልቡ ቦታ ባገኘ ቁጥር የራሱ ማንነት እያነሰ ዒባዳው ከፍ እያለ እየበዛ ማንኛውንም ነገር በራሱ ላይ ወንጀሎችን መቁጠር ይጀምራል። የሚሰራቸውን ኸይረ ስራ ይረሳቸዋል። በጣም አሳንሶ ነው የሚያየው። አንድ በአላህ ዲን ላይ የሚያጠፋው ጥፋት ልክ ላዩ ላይ ተራራ እንደወደቀበት አድርጎ እየቆጠረ ወደ አላህ ኢስቲግፋር ይገባል። ይሄ ሁሉ ግን የሚገኘው ምንድነው? ወደ አላህ በቀረበ ዒባዳው በጨመረ ቁጥር ነው። ከዛ ውጪ ከአላህ በራቀ ቁጥር ወንጀል እየቀለለች ዝቅተኛ እየሆነች ያው አላህ ገፉሩ ረሂም ነው በምትለው ቃል አማካኝነት እየተታለለ ነው የሚኖረው። ካልሆነ ሰው ወደ አላህ በቀረበ ቁጥርማ ማንነቱን ያውቅበታል ማለት ነው። አሜን አላሁማ አሜን። ዊስፐር አላህ ለሁላችንም ይወፍቀን። ስለዚህ መልእክትና ግቡ ያ ነው እንጂ የአላህ መልእክተኛ 70 ወንጀል ስለሰሩ ወይም 100 ጥፋት ስላጠፉ አይደለም በቀን ውስጥ። ሙሄ ሄድክ እንዴ? ሙሄ ጠፋ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኪንግ ፒኤ ወደ mic እንዴት ነው የላችሁም እንዴ? ዛሬ ጀንዱላህ የት ሄደ? ቅድም mic የለቀቀልኝ እሱ ነበረ።
Room ኡን ለቆ ወጥቷል። ሁቡላህ አለ። ሁቡላህ እንዴት ነው? መብራት ሰርቶልሃል አሁን? ቀደም ቻርጀር እያለቀብኝ ነው ብሎ ሲናገር ነበር። Okay፣ እዛ ነው ያለው። አቡበከር mic free።
Mic ይላሉ። What? ጥያቄ ነው። ሰላም አለይኩም ይሰማል? ሰላም አለይኩም ወረህመቱላህ ይሰማል? አንዳንድ ትቱኝ ከተሰማ። Okay፣ ጀዛከላህ ኸይር። አቡ ሀይደር፣ አንድ ጥያቄ ነበረኝ። ይኸውም በቁርአን ላይ ብዙ ቦታ ላይ والمؤمنين والمؤمنات እያለ ነው የሚገልጸው። ሱረቱ ኑር ላይ ግን ቆይ አንድ ጊዜ፣ አንድ ጊዜ፣ sorry፣ አንድ ጊዜ። Okay፣ ይቅርታ። ሱረቱ ኑር ላይ ግን والزانية والزاني ነው የሚለው እና ይሄ ለምንድን ነው እንትን ያለው ማለት ነው? እስቲ ሁክሙ ምንድን ነው በዚህ ነገር ላይ ማብራሪያ እንድትሰጠኝ ነው። ጀዛከላህ ኸይር። ሰምተኛል አቡ ሀይደር? Okay፣ አልገባህም። ብዙ ቦታ ላይ والمؤمنين والمؤمنات ነው የሚለው። እዚህኛው ጋር ግን okay፣ እዚህኛው ጋር ግን والزانية والزاني በሴቶች ነው የሚጀምረው እና ምንድነው በዚህ ሁክም ያለው በዚህ እንትን ላይ? እስቲ ትንሽ ማብራሪያ። አሁን የገባ ይመስለኛል። ሰላም አለይኩም አቡ ሀይደር፣ ሰምተኛል? አንዳንድ ሰላም አለይኩም ይሰማል? አንዳንድ። Okay፣ ጀዛከላህ ኸይር። Mic free።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ወይ መግባት አቡበክር፣ እንዴት አድርገህ እንዳገናኘኸው ራሱ ገና ግራ ገብቶኛል። ገና ግራ የገባኝን አንስተህልኝ ጥያቄህን ደግሞ አስረድተኸኝ ሁለት step ራሱ ይጠብቅሃል ማለት ነው። ግን በሌላ side ነው እኔ የተረዳሁት። እስኪ ላቅርብልህ። ያው ያንተ ጥያቄ እንደሚመስለኝ ምእመናን ወንዶችና ምእመናን ሴቶች እያለ እምነትን ወይም ህግን በሚያስተምር ሰዓት ወንዶችን መጀመሪያ በስም ወይም በባህሪ ቀድሞ ይጠራቸዋል። ነገር ግን በሱረቱ ኑር ቁጥር 2 ላይ الزانية والزاني ዝሙተኛይቷን ሴትና ዝሙተኛውን ወንድ ሲል ግን እዚህ ቦታ ዝሙት ቦታ ላይ ሲደርስ ሴቷን አስቀደማት። ለምን በዝሙት ቦታ ላይ ስሟ ቀድሞ ተጠራ? በሌላ ስፍራ ላይ እምነትና ህግ ነክ በሆነ ነገር ላይ ግን ወንድ ለምን ቀድሞ ተጠራ ነው። እንደዛ ነው አቡበክር። እስቲ ገብቶሃል ወይ ካልከኝ that was the question. Okay፣ ግን ጥያቄው በእንደዛ መልክ እኮ አይደለም የሚገናኘው። እንዲማ ካልክ ሱረቱል ማኢዳ ላይ ደግሞ ሄደህ ስታይ السارق والسارقة ይላላ አቡበክር፣ ሰራቂውን ወንድና ሰራቂቷን ሴት ይላል። ሱረቱል ማኢዳ ላይ ስትሄድ በወንድ ነው የሚጀምረው ስርቆት ላይ ቁጥር 38 والسارق والسارقة ሰራቂውን ወንድና ሰራቂቷን ሴት ብሎ ይጀምራል። እና እዚህ ጋር ስርቆት ላይ በማን ጀመረ? በወንድ ጀመረ። ዝሙት ላይ በማን ጀመረ? በሴት ጀመረ። ለዚህ የተሰጠው ምላሽ ምንድን ነው? ስርቆት በማን ነው የሚስተዋለው? በብዛት የሚታየው የማን ስራ ነው መስረቅ? አዎ አብዛኛው ሌባ ወንድ ነው። ስለዚህ በወንድ ተጀመረ። ዝሙት ላይ ግን ለዚህ ተግባርም የምትዳረገው በመገደድም ይሁን በሌላ መልክ በመወስወስም እንደዚሁ ደግሞ በመጥፎ ተግባር ላይ የምትሰማራው ማነች? ወደ ዚና ተግባር ላይ ሴት ነች። ከዚህ አንጻር ነው ቁርአን የጠቀሰው ቅድሚያ። ነገር ግን ሁለቱም ጾታዎች ተጠቅሰዋል ነው። ሁለቱም ጾታዎች ተጠቅሰዋል። በዝሙቱ በኩል እሷ ቅድሚያ መጠቀሷ ምክንያቱ ይሄ ቢሆንም፣ በዝሙት በኩል እሱ ቀድሞ መጠቀሱ ምክንያቱ ያ ቢሆንም፣ ሁለቱም ግን ተጠቅሰዋል። የሴትን ክብር ዝቅ ለማድረግ የተጠቀሰ ምንም ነገር የለም ማለት ነው። ተግባባን? እና የሴቶች መብት አልተበደለም። ባይሆን እዚሁ ላይ አቡበክር አንተን የምጠይቅህ ከቁርአን አራተኛው ሱራ ማን ነው? እስኪ ንገረኝ አቡበክር፣ ራስህ መልሰው። ከቁርአን ውስጥ አራተኛው ሱራ ማን ይባላል? አቡበክር ማን ነው የሚባለው አራተኛው ሱራ? እሺ አዲስ ኮልፌ አቡበክር ሆናችኋል። አዲስ ኮልፌና አግራሞንቴ አቡበክር ሆናችኋል ለዛሬ። ሱረቱ ኒሳ። እሺ አራተኛው ሱረቱ ኒሳ ነው። 73ኛውስ ማን ነው? 73ኛው ማን ነው? ወይም 72? ሱረቱ ኒሳ አራተኛ ነው። የሴቶች ምዕራፍ ይላል። የሴቶች ምዕራፍ። አዎ 72 ሱረቱል ጂን ነው። 73 ሱረቱል ሙዘሚል። እንደው ምናልባት ያ ስለ ሴት ስላወራ ይሄኛው ሱረቱ ሪጃል ብላችሁ የምትጽፉ ካላችሁ ብዬ እየጠበቅኳችሁ ነበር። አንድ ጊዜ የሆነ ትምህርት እየተማርን እያለ የዛሬ የነገ ያለፈው 2 ሳምንት ቅዳሜ ተጋባዥ እንግዳችን ሼህ መሐመድ ዘይን ዘህረዲን ታውቃላችሁ? እዚህ ተጋባዥ እንግዳችን ሆነው ቀርቦ የነበረው በትራንኩሊቲ በኩል ጥያቄ ቀረበላቸው። ሼህ መሐመድ ዘይን ዘህረዲን ሐፊዘሁላሁ ወረዓ። አዎ እሳቸው እያስተማሩ ድሮ ነው ትዝ ይለኛል። እያስተማሩ እያለ እረ እንደው ከመብታችሁ መካከል አሉ አላህ ራሱ በቁርአን ውስጥ አንዱን ሱራውን የእናንተን ስም ነው ያደረገው፣ ሱረቱ ኒሳ የሴቶች ሱራ ነው የሚለው። እስኪ ሱረቱ ሪጃል የወንዶች ሱራ የቱ ጋር እንደሚገኝ ንገሩኝ በማለት ጠይቀው ነበር። እና ነበርን እኛም የቱ ጋር ነው እያልን ቁርአን መፈለግ ጀምረናል። የለም ያለ ሰው አልነበረም። ምክንያቱም 114ቱን ሱራ በቃሉ እንግዲህ አላህ በልቡ ላይ ቁርአንን ያስቀመጠለት ሐፊዝ የሆነ ሰው ካልሆነ በስተቀር ወዲያው አይመጣምና እንዴ የቱ ጋር ነው እስኪ የኛ ብለን ብንፈልግ ብንፈልግ ሱረቱ ሪጃል የለም፣ የወንዶች ምዕራፍ የለም፣ የሴቶች ምዕራፍ አለ። ስለዚህ እዚህ ጋር ምእመናንን አላህ ስለ እምነት ሊናገር ወይም ህግ ሊደነግግ በሚያናገር ሰዓት በወንድ ጾታ መጀመሩ ይሄ ምንም የሚያስከትለው ጉዳት የለም ነው። ምክንያቱም ጀግኖቹም ከሰሃቦቹም በወቅቱ አምነው አብዛኞቹም ራሳቸውን መስዋዕትነት የሚያደርጉ ህጉ ተግባራዊ እንዲሆንም የበላይነቱን ይዘው የሚያስተዳድሩት ወንዶች ናቸው። ግን ያው ከሰው አንጻር በታሪክ የመጀመሪያው አማኝ ወንድ ነው ሴት? እስኪ ይሄን ጻፉልኝ። ለነቢያችን አለይሂ ሰላቱ ወሰላም የመጀመሪያ አማኝ ወንድ ነው ሴት? ወንድ ከሆነ ማን? ሴት ከሆነች ማን? ጻፉ። ወንድ ከሆነ ማን? ሴት ከሆነች ማን? አዎ ሴት ነች። የመጀመሪያው አማኝ እናታችን ኸዲጃ ረዲየላሁ ዐንሃ ነች። ኸዲጀተል ኩብራ ረዲየላሁ ዐንሃ። ኢርሐምና ያ አላህ ያ ዋሂድ። ጥያቄ አልገባኝም። ድጋሚ ጻፈው ምን ለመጻፍ እንደፈለክ። What about Adam? No, ስለ ነቢያችን ሰለላሁ ዐለይሂ ወሰለም ነው ያልኩት እኔ ኪንግ ፓይ። አጠቃላይ ከሰው ዘር ታሪክ ሳይሆን ያልኩት በነቢያችን ዐለይሂ ሰላቱ ወሰላም ነብይነት አምና የተከተለች የሚለውን ሐሳብ ለመግለጽ ነው። እና ትልቁ ነገር ከእምነት ጋራ መልካም ስራ ስለመስራት ነው። ታዲያ ዓሊም እኮ ቢሆን ከወጣቶች ነው እንጂ ላሞና አጠቃላይ ከሰዎች አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ነብይነታቸውን አምና ያረጋጋች ኸዲጃ ነች፣ አልይ አይደለም። ስለዚህ ሴትና ወንድ በእምነትና በመልካም ስራ ነው። إن أكرمكم عند الله أتقاكم፣ አላህ ዘንድ በላጫችሁ አላህን ፈሪያችሁ ነው። ይሄ ነው ትልቁ ነገር። አላህ እንግዲህ ከሚፈሩት ያድርገን። ጾታ ትርጉም የለውም። ጾታ ትርጉም የለውም። ምናልባት መጽሐፍ ቅዱስ ውስጥ ለውጥ ሊኖረው ይችላል ጾታ። ምክንያቱም ከሴት ቸርነት የወንድ ንፉግነት ይሻላልና መሰል አንቀጾች ምናልባት ሴት ልጅ ኃላፊነትን እንዳትሸከም መልካም ነገር እንዳትሰራ ሊዳርጋት ይችላል። እስልምና ውስጥ ግን እንዲህ የሚባል የለም። ሴት የምትሰራውን ቸርነት ወንድ ከሚያደርገው ንፉግነት ያነሰ ነው የሚል አይነት ገለጻ ስለሌለ እንዲህ አይነት ትምህርቶች የሉም በእኛ። እሺ፣ እጅ ያወጣችሁ ሰዎች mic እለቃለሁ። እጅ አውጡ። አዲስ አበባ ነው ማን ነው የሚለው? Mic free።
السلام عليكم ورحمة الله وبركاته። ይሰማ يا جماعة الخير ይሰማል? አንዳንድ ስጡኝ የተለመደውን። Okay ይሰማል ማለት ነው። ድምጼ ደርሷል። السلام عليكم ورحمة الله وبركاته። በያነኝ፣ ያው በያነኝ ኢንሻአላህ። እኔ እንኳን ሀገር ናፍቆኝ ነው አዲስ አበባ በሚለው የገባሁት። Plus ደግሞ ስራ ላይ ስለሆንኩ ነው፣ ይቅርታ አድርጉልኝ። ኢንሻአላህ ጥያቄ ስላለኝ ነው መቼስ እጄን አወጣሁት። جزاكم الله خيرا አቡ ሐይደር፣ በረጅም ጊዜ ድምፅህን ሰማሁት። እንኳን ደህና መጣህ እላለሁ በመጀመሪያ ደረጃ። እና የኔ ጥያቄ ምንድነው መሰለህ አቡ ሐይደር፣ ቅድም ስታስተምረን ስትነግረን ይሄ ይጋጫል ብለው የሚጽፉት ነገር በጣም ስለገረመኝ ነው። ለዛ ነው እጄን አውጥቼ ጥያቄ ለመጠየቅ የፈለግኩት። ምንድነው እሱም ከዚህ በፊት የሰውን ሐሳብ እየቆረጡ የዶክተር ዛኪን እንደዚሁ በአውዲዮ ላይ አውጥተው አንተ መልስ ሰጥተህ ነበረ በአውዲዮ ላይ። እና ለዚህ መልስ ተሰጥቷቸዋል ወይ በመጽሐፍ ወይም በአውዲዮ ነገር? ምክንያቱም ይሄ መልስ የሚያስፈልገው ነገር ስለሆነ እንዴት አሰብከው፣ እንዴት አየኸው ብዬ ነው ይሄንን ለመጠየቅ የፈለግኩት። جزاكم الله خيرا ለምታደርገው ነገር በሙሉ አላህ ኸይረል ጀዛእን ይክፈልህ አቡ ሐይደር። السلام عليكم ورحمة الله وبركاته። Mic free አደርጋለሁ። السلام عليكم። ይዛት በያ ይዛት በያ ብሎ ጻፈ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ጀዛከላህ ወንድማችን በያ። Mic free ሳታደርግ free ነው ትላለህ። አገር ቤት ስለናፈቀህ nickname ህን ቀይረህ አዲስ አበባ ብለሃል። 16 ቁጥር ጋር ግን እንዴት ነው? ስለት የገባህ ይመስላል። ወይ ይሄ ባክሊል የተጋቡት አይነት አትለቃትም እሷን። እንዴት ነው? አብራ 16ንም አትቀይራትም ነበር ወይ? 16 ቁጥር ሚስጥር ካለ እስኪ አንተም ተጠየቅና ንገረን። እኔ አንድ ጊዜ ተጠይቄ ነግሬያቸዋለሁ አይደለ? ለምንድን ነው 99 ቁጥር የሚበዛው እዚህ room? አንተም 99 አለ። ብዙ nickname ኦቼ 99 በፊት በአንዳንድ nickname ኦች ስገባ 99 ለምንድን ነው ሚስጥሩ አሉ። Already 99 አምላካችን አላህ በቅዱስ ቁርአኑና ነቢያችን ሰለላሁ ዐለይሂ ወሰለም በሰሂህ ሐዲሳቸው ዒባዳ እንድናደርግ ትንሽ ትምህርት እንዲሆነን የተሰጡን የጌታችን ስሞች ናቸው። ስሙን በ99 ባናቆመውም ማለት ነው። ለዒባዳ ያክል 99 ስሞች አሉ። ከዚህ አንጻር ነው። በያም ታሪክ አላት ይላል። እንግዲህ ያው ምናልባት ታሪኩን ከዚህ በፊት ተናግሮ ከሆነ መልካም፣ ከሰሙ ወንድሞች ይቀበላለሁ። ካልተናገረ ደግሞ እንዲናገር ወደ mic ነው የምናመጣው። ያነሳኸው ጥያቄ ምላሽ መስጠቱ ላይ ምላሽ በሁለት አይነት መንገድ ነው የሚሰጠው ወንድማችን በያ። አንደኛው ዝምታ ነው። ዝምታ በራሱ መልስ ነው እንደሚባለው ኢማተቱል ቢድዓ አደሙ ዚክሪሃ ይባላል። አንዳንዴ ይሄ ቢድዓ አዲስ ነገር ተራና ርካሽ የሆኑ ነገሮችን የምትገላቸው እንደው ሳታስታውሳቸው ስትረሳቸው ስትቀር ነው። እና እነዚህ ወገኖቻችን አንዳንዴ ስለ ኢስላም የሚያነሱት ተራ ከመሆኑ የተነሳ በዝምታ ካለፍከው ማለት ነው አንባቢና ተመልካች ስለሚያጣ በዚያው ምን ይሆናል አስተሳሰቡ የተቀበረ ሆኖ ይቀራል። ስለዚህ ማንም ለተጻፈ ጽሁፍ ምላሽ ያስፈልገዋል ማለት አይደለም።
መልስ የማያስፈልጋቸው ተራ የሆኑ ነገሮች አሉ። በዚህ መልክ በዝምታ አልፈህ መልስ ልትሰጥ ትችላለህ። ሁለተኛው እንዳልከው ምስል በምስል በ VCD ካልሆነ ደግሞ ጽሁፍ በጽሁፍ ምላሽ የሚያስፈልጋቸው አሉ። ታዲያ አሁን ለተነሳው ጥያቄ ምን አድርገሃል ለሚለው ጥያቄው በግል ቤቴ እኮ ነው የመጣልኝ። ቤቴ ነው የመጣው። በጋዜጣ ወይ በእነሱ መጽሔት ላይ አግኝቼው ሳይሆን ምላሽ ፈልጋለሁ ብሎ ቤቴ ተቀምጦ አገኘሁት። ሰራተኛዋ ነች የሰጠችኝ። የላከው ሰው ሙስሊም ይሁን ክርስቲያን ይሁን የታወቀ ነገር የለም። አድራሻውንም አልጻፈበትም። ደግሞ እኔ መልስ ጽፌ ለሱ እንዳልክለት የፖስታም ይሁን የስልክ የምን አድራሻ የለውም። ያው ያለው አማራጭ እዚህ ከወንድሞቼና ከእህቶቼ ጋራ እንወያይበት በሚል አቅርቤው ነው። እና አንዳንድ ጊዜ በጋዜጣ እኮ ሲያወጡ በጋዜጣ ምላሽ ይሰጣቸዋል። በተለይ በሰለፊያና አልቁድስ ያው የሙስሊሙ ልሳኖች እነሱ ነበሩ። ቅርብ ጊዜ ላይ ሰውቱል ኢስላም ሶስተኛ ጋዜጣ ሆኖ መጣ እንጂ። እና በዚህ መልክ ነው እኛ ምላሽ የምንሰጠው ነው። ገባህ ወንድሜ? እና አንዳንዴ በዝምታ ማለፍ በራሱ መልስ የሚሆንበት ሁኔታ አለ ነው። አዲስ አበባ አለ ተሰምቶሃል? Okay፣ ድምጽ አይሰማም መሰለኝ። Mic ለቅቅ ያለው እንዴ ወይስ እንዴት ነው? ይሰማል እንዴ? Okay፣ ስራ ላይ ነህ? እሺ በያ ወንድማችን ኸይር ከተሰማህ ዋናው መሰማቱ ነው። ሌሎች ወደ mic ብቅ በሉ እንጂ። ጥርጣሬ ፈጥሬብሃለሁ ብሎ ይሆናል። Okay፣ ጥያቄውን ጽፎልኝ ሲሄድ አድራሻውንም ሳይጽፍ እንደው ዝም ብሎ እንትን ስላለ ነገሩ ልክ ነው እንዴ። ጥያቄ ተጠይቄ አንብቤው ምላሽ ሳጣ ግራ ይገባኝ ይሆናል። እሱ እንዳለው ጥርጣሬ ሊፈጠርብኝ ይችላል። ግን በዛ ለመቅረቱ እኮ ነው ኢስላም የሚያስደስተው። ولا يأتونك بمثل إلا جئناك بالحق وأحسن تفسيرا ብሏል። ምንም አይነት ሹብሃ ይዘው አንተ ዘንድ አይመጡም ከዛ የተሻለ ማብራሪያና እውነታውን ምላሽ ይዘን ብንመጣ እንጂ ስላለ አንተ ወገኖችህ ጥያቄ ሲያቀርቡልህ ለጊዜው ምላሽ ማጣትህ አንተን ሊያደናግርህ ይችላል። ግን ያንተ ምላሽ ማጣት እምነቱ ምላሽ የለውም ማለት አይደለምና ዑለማዎች ዘንድ ትሄዳለህ። ከአምላካችን አላህ ቃል ከቅዱስ ቁርአን ከነቢያችን አለይሂ ሰላቱ ወሰላም ቅዱስ ንግግራቸው ከሰሂህ ሐዲስ ምላሽ አለው። ምላሹን ይዘህ በእውቀት ላይ እውቀት ጨምረህ ትመለሳለህ። ያ ደግሞ ኢስላምን የተለየ ያደርገዋል እንጂ ሄደህ እነዚህን የሃይማኖት አባቶች ስትጠይቅ ሚስጥር ነው፣ አትመራመር፣ ትቀሰፋለህ፣ እንደዚህ ትሆናለህ በሚል ነገር አንተን ወደ ባሰ ጥርጣሬ አይከቱህም። ምናልባት ይሄም ግለሰብ ያንንም ነይቶ ከሆነ already ንያው አይስተካከልለትም። ምክንያቱም ኢስላም ምላሽ ስላለው ማለት ነው። ማቴዎስ አቡ ሃይደር "What is the question?" ይላል። አንተ ልትመልስልኝ ነው ማቴዎስ? What is the question? Yeah, I want know. አሃ ለማወቅ ነው። By the way አንተን ብጠይቅህ ፈቃደኛ ነህ? On the mic ወጥተህ ትመልስልኛለህ? Mic አለህ ማቴዎስ? Mic አለህ? የለህም? No። ኧረ እንደው ይሄ ውጭ ሀገር እኮ እንደው የሀገራችንን ክብር እኮ እየገለጻችሁ ነው። ኢትዮጵያ mic በ mic ነው። እናንተ ውጭ የምትኖሩ ምንም mic የላችሁ።
ይመጣልህ።
ይገርማል እኮ፣ አጂብ እኮ ነው።
እንዳንተ ልከው ጨርሰውት ነው።
ለአንተ ልከው ጨርሰውት ነው ትለኛለች እዚህ ከጎኔ። አጂብ። Can I ask you from ሐዲስ? እኔ ሐዲስ የት አውቃለሁ ብለህ ነው ማቴዎስ? መጀመሪያ ሐዲስ ምን እንደሆነ ንገረኝና ከዛ በኋላ ጠይቀኝ። እስኪ መጀመሪያ ሐዲስ ንገረኝ። ሐዲስ ምንድን ነው? ሐዲስ ማለት mic የላቸውም። እነሱ ግን ሳይመራመሩ like ጳጳስነት እንዴት ደረሱ? ኡሙ መናል ያው interview አላደረኳቸውም። ሳይመራመሩ እንዴት እዛ ደረጃ እንደደረሱ ወአለይኩም ሰላም ወራህመቱላሂ ወበረካቱ። አቡ ያስሚን፣ ሰሞኑን በመርከብ ጋዜጣ ያው እርስ በርስ ያለውን በመካከላቸውን ግጭት እያነበብኩላቸው ነው። They know all፣ ሁሉን ያውቃሉ ትላለህ እንዴ ማቴዎስ? ዒሳ እንኳን ቅያማ መቼ እንደምትቆም አላውቅም ብሏል። እንዴት እነሱ ሁሉን ያውቃሉ ትላለህ? ከዒሳ ይበልጣሉ እንዴ እነሱ? ማቴዎስን ጀዛከላህ ትይዋለሽ እንዴ? ሙመናል ሀዳከላህ ነው የሚባለው ወይስ ወላስማን እጽፋለሁ ብለሽ ነው? ሀዳከላህ በዩ ማቴዎስን። ጀዛከላህ የሚባለው ለሌላ ነው። ማቴዎስም ገብቶት ኬኬኬ ብሏል። ሀዳሁላህ ኢለል ሐቅ። ባርካዳ mic free። ሰላም አለይኩም፣ ይሰማል? ባርካዳ የለህም መሰለኝ። እንግዲህ mic free ተደርጎልህ ነበረ፣ እስካሁን መያዝ አልቻልክም። ማቴዎስ it doesn't reach አልክ። ይኸውልህ ሀዳከላህ ማለት ምን ማለት መሰለህ? ከመጀመሪያው የተሻለ መልካም የሆነ ምኞትን ነው የሚያሳየው። ሀዳከላህ አላህ ወደ እውነት ጎዳና ይምራህ ማለት ነው። አላህ እውነቱን ያሳይህ፣ እውነቱን ይግለጽልህ ማለት ነው። ከዚህ የበለጠ መልካም ምኞት የለም። ስለዚህ አንተ በእውነት ጎዳና ላይ እንድትቆም፣ አንድ እውነተኛ አምላክ አንድ አላህን እንድታመልክ፣ እንደዚሁም ያልተበረዘ ያልተደለዘ የሰው እጅ ያልገባበትን አንድ ቅዱስ ቁርአን እንድትከተል አላህ ይምራህ ማለት ነው። ጀዛከላህ ማለት ደግሞ ምን ማለት ነው? ለምትሰራው መልካም ስራ አላህ መልካሙን እጥፍ ድርብ አድርጎ ይክፈልህ ማለት ነው። ስለዚህ ከክፍያ በፊት እውነትን ይግጠምህ ከማለት የበለጠ ምንም የለም። አንዳንድ ክርስቲያኖች በ private እየመጡ እኮ በሳቅ ነው የሚገሉኝ እኔን። በተለይ እዚህ ጌታ እኮ ነው የሚል nickname ታውቃላችሁ? ጌታ እኮ ነው ማና ሁሌ በ private እየመጣች ገና ስትጀምር ሰላም አለይኩም እንኳን አትልም እኮ፣ ጀዛከላህ ኡስታዝ ብላ ትጀምራለች። ጀዛከ JZK የሚለውን ሁለቱን ነው የምትጽፈው። እነዚህን ትጽፋቸውና ኡስታዝ ብላ ትጀምራለች። ያው በጥፋቷ ምክንያት ተባራ ስለነበረ ጀዛከ ኡስታዝ። አንድ ቀን ጠየኳት፣ ጀዛከ ማለት ምንድን ነው ብዬ ጠየኳት። ከዛ በኋላ ምንድን ነው ብዬ ስጠይቃት እሷ ስለከበዳት መጀመሪያ አንተ መልስ፣ private ላይ ያለው ምንድን ነው? እመን እንጂ አትፍራ ይላል። እና ይሄንን ከየት ነው ያገኘኸው? ከቁርአን ነው የወሰድከው ወይስ ከመጽሐፍ ቅዱስ አለችኝ። ኧረ እኔ ከመጽሐፍ ቅዱስ ምን ላይ ያርግልኝ ኮርጃለሁ፣ በራሴ ቁርአን ነው ያለው አልኳት። ደግሞ ቁርአን የቱ ጋር ነው የሚናገረው አለች። እንዴ ولا تخافوا ولا تحزنوا وأنتم الأعلون إن كنتم مؤمنين የሚለው Bible ነው ቁርአኑ? ቁርአን አይደለም እንዴ? ولا تخافوا አትፍሩ፣ ولا تحزنوا አትተክዙ፣ وأنتم الأعلون የበላይ ናችሁ፣ إن كنتم مؤمنين ምእመናን ከሆናችሁ ይላል። ስለዚህ እመን እንጂ አትፍራ የኛ እንጂ ያንቺ አይደለም። ኧረ እኔ አልተዋስኩም አልኳት። ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። እህታችን አንድ እውነት ማሻአላህ ባረከላሁ አለይኪ፣ ጁምዓ ሙባረክ። እኛ ጋር የቅዳሜ ሌሊት ሆኗል እንግዲህ። እና ያን ምላሽ ሰጠኋትና አሁን በይ ተናገሪ፣ ጀዛከ የሚለው JZK ኬት ነው ያመጣሽው? ምን ማለት ነው ትርጉሙ አልኳት። ጀዛከ ማለት እና ብዙዎቹ ይጽፉታል እዚህ room ላይ ሲገቡ። አንዳንድ ጊዜም እዛ በፊት በ room ኣቸው ላይ የሆኑ አረብኛ እንደሚያውቅ ሰው እያሾፋሉ። አንዳንዴ ይሰማል يا جماعة السلام عليكم يا جماعة ይላሉ። ከዚች የቀዷትን ነገር እዛ ወሰድ ያደርጓትና mic ላይ ሆነው ሰላም አለይኩም ወራህመቱላሂ ወበረካቱ يا جماعة። ማቴዎስ አቡ ሃይደር፣ I will be Muslim if you answer all my question from Hadith. No, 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 no ማቴዎስ፣ በዛ መልክ አንተ እንድትሰልም እኔም አልፈልግም። መስለምህን እኔ አልፈልግም። ምክንያቱም አንተ የምትሰልመው እስልምና ሲያሳምንህ፣ እስልምና እውነት ሆኖ ስታገኘው ብቻ መሆን አለበት። ሃይማኖታችን ይሄን ነው የሚያስተምረው። አንተ ከመለስክልኝ ብለህ ግን መስፈርት ካደረክ ያንተን መስለም ከኔ እውቀት ጋር አገናኘኸው። እሺ እኔ ባልመልሰውስ? እኔ ባልችለውስ?
አንተ የምትጠይቀው ጥያቄ ከኔ እውቀት በላይ ቢሆንስ በቃ አንተ ላትሰልም ነው ማለት ነው? የእውነት ፍለጋህ በእኔ እውቀት ስር ነው ያለው? እና መጀመሪያ አካሄድህን ቀይረው። ከኔ መመለስና አለመመለስ ጋር አታያይዘው። አንተ ማያያዝ ያለብህ እውነትን ፈላጊ ከሆንክ ቁርአንን አንብበው። ኢስላም ምንድን ነው? በምን ያምናል? ስለ ሰው ልጅ ምን አስተሳሰብ አለው? ይሄን ይሄን ነጥቦች አጥና፣ ምላሹን ታገኘዋለህ። አቡ ሃይደርን ጠይቀኸው ግን 10 ጥያቄ ጠየቅኸው፣ ሰባቱን አላውቅም ብሎ ሶስቱን መለሰልህ። ሰባቱን ስላላወቀ እኔ አልሰልምም አልክ። እኔ ሰባቱ አለማወቁ የአቡ ሃይደርን ደካማነት እንጂ የኢስላምን ደካማነት አይገልጽም። የሚገባህ ከሆነ እንግዲህ። ስለዚህ ከኔ መልስ ጋር አታንጠልጥለው። እኔ የማውቀውን ልመልስልህ እችላለሁ፣ እማውቀውን እንደ እውቀቴ፣ እማላውቀውን ደግሞ አላውቅም ነው የምልህ። ግን ቅድም ምንድን ያልኩ ሐዲስ ብለህ ስትጠይቅ firstly ምንድነው ሐዲስ ሊገባህ ይገባል ነው። ምን እንደሆነ የማታውቀው ነገር የሆነ room ላይ paste ሲደረግ ብቻ ስለያዝከው የሐዲስ ጥያቄ ብትለው ብመልስልህም እንደ መልስ አትወስደውማ። ቢያንስ concept ኡ ይግባህ። ምንድነው ሐዲስ? ለምሳሌ ቁርአንን እጠይቅሃለሁ ብለህ ስትነሳ እኛ ሙስሊሞች ቁርአንን የአላህ ቃል ብለን እንደምንቀበለው ስለምታምን ነው። ሐዲስ ግን ምንድነው ነው። ስለዚህ ማቴዎስ አካሄድህን አስተካክለው ነው የምልህ። አላህ ልብህን ለእውነት ይምራው። መሰረታዊ ነጥቦችን እናንሳ። ስለ ፈጣሪ ማንነት፣ ስለ ስላሴ፣ ስለ ነቢያት፣ ከሞት በኋላ ስላለው ህይወት፣ እነዚህ basic የሆኑ ነጥቦችን አንስተን እንወያይ። እኔ እናንተ የማውቀውን ያክል ነግርሃለሁ፣ አንተም ከእምነት ንገረኝ። አምላካችን በመካከል እውነትን ሊሰራ ይችላል። አላህ እውነቱን የት ቦታ ማስቀመጥ እንዳለበት እሱ ብቻ ነውና የሚያውቀው። ተግባባን ማቴዎስ? በዛ መልክ ነው እንግዲህ እኔ ላንተ የምነግርህ። ባርካዳሽ አሁን አለህ? እስኪ አሁንስ ምልክት ትሰጠኛለህ? ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ኢንሻአላህ አቡ አብደላህ mic ያዝ፣ mic free።
بسم الله الرحمن الرحيم. بسم الله. ይሰማል ድምጼ? بسم الله. يا جماعة السلام عليكم ورحمة الله تعالى وبركاته. ጥያቄን አቡ ሃይደርን የሚጠይቀው بارك الله فيه በአረብኛ ይሆናል ኢንሻአላህ እሱ ይተረጉምላቸዋል። የአማርኛ የጥረት ትንሽ ስላለብኝ ነው። አቡ ሃይደር سؤالي بسم الله الرحمن الرحيم. الله سبحانه وتعالى يقول في محكم تنزيله: لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت يؤمن بالله. هنا يقول هكذا، وفي آية أخرى في سورة التوبة: فاقتلوا المشركين حيث وجدتموهم أو حيث ثقفتموهم. بارك الله فيك. يعني هذا كيف يعني مثلا هذا السؤال لم أسأله أنا، سألني بعض الإخوة ولم أستطع رده. بارك الله فيك. ممكن تشرح لنا جزاك الله كل خير أبو حيدر.
ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱሁ። Okay ባርካዳ ጀዛከላህ። ያው ሁሌ ክርስቲያን ወገኖቻችን ሲጠይቁን የነበረውን ጥያቄ ነው ያው ዛሬም የጠየቀው። በሱረቱል በቀራ ምዕራፍ 2 ቁጥር 256 ላይ لا إكراه في الدين በሃይማኖት ማስገደድ ይላል፣ ማስገደድ የለም ይላል። ሱረቱ ተውባ ላይ فاقتلوا المشركين ጣዖታውያኖችን አጋሪዎችን ግደሏቸው ይላል። እንዴት ነው ነው? ይሰማችኋል ያ ጀማዓ? ይሰማል? ቅድሚያ አምላካችን አላህ በሱረቱ ኒሳ ምዕራፍ 4 ቁጥር 82 ላይ እንደተናገረው አፈላ የተደበሩነ አልቁርአን ቁርአንን አያስተነትኑም እንዴ? ወለው ካነ ሚን ዒንድ ገይሪላህ ይህ ቁርአን ከአላህ ውጪ የሌላ አካል ውጤት ቢሆን ኖሮ ይላል፣ የሌላ ፍጡር ስራ ቢሆን ኖሮ ለወጀዱ ፊህ እኽቲላፈን ከሲራ በውስጡ ብዙን መጋጨት እርስ በርስ መለያየት ባገኙበት ነበር ይላል። ይሄ ማለት በሌላ መልኩ በቅዱስ ቁርአን ውስጥ ምንም አይነት ግጭት እንደሌለ ይገልጽልናል። ታዲያ ወደ ጠቀስካቸው የቁርአን አንቀጾች ስንመጣ ሱረቱል በቀራ ቁጥር 256 ላይ لا إكراه في الدين በሃይማኖት ማስገደድ የለም ማለት ምን ማለት ነው? ይሄ ማዕናው ግልጽ ነው። ማንም ሰው እስልምናን ማለት ነው ሳያምንበት ሳይፈልገው በመሳሪያና በሌላ ኃይል ተገዶ እንዲሰልም ማድረግ አይቻልም፣ ማስገደድ አይቻልም። ወማ ዐለ ረሱሊ ኢላ አልበላግ፣ በመልእክተኛው ላይ ያለው ግዳጅ መልእክቱን ማድረስ ብቻ ነው የሚለው። በሌላም ስፍራ ወማ አንተ ዐለይሂም ቢሙሰይጢር፣ አንተ በእነሱ ላይ አስገዳጅ አይደለህም ተሾሚ አይደለህም ይላል። ሐታ እኛን እንኳን ቁል ያ አህለል ኪታብ ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله። ከአንድ አላህ በስተቀር ሌላ ላንገዛ በእርሱም ምንንም ላናጋራ ከፊላችንም ከፊሉን ከአላህ ሌላ ጌታና አምላክ አድርጎ ላይዝ ነው በላቸው። فإن تولوا እምቢ ብለው ግን ከሸሹ አለ፣ ከዚህ የተውሂድ ጥሪ ከዚህ የኢስላም ጥሪ እምቢ ካሉ فاقتلوهم ግደሏቸው አላለም። ምን አለ? فقولوا اشهدوا بأننا مسلمون፣ በሉ እንግዲያውስ እኛ ለአላህ እጅ የሰጠን ሙስሊሞች መሆናችንን መስክሩ በላቸው አለ። ስለዚህ ማስገደድ እንደሌለ እነዚህ ሁሉ አያቶች لا إكراه في الدين ከሚለው ጋራ አንድ ማዕና ይኖራቸዋል። እንግዲያውስ ሱረቱ ተውባ ላይ فاقتلوا المشركين ብሎ አይደለም ወይ ወደሚለው ስንመጣ ታዳ حتى يسلموا እስኪሰልሙ ድረስ አለ እንዴ? ይሄ የሚናገረው ስለ ጦርነት የሚናገር አንቀጽ ነው። መጀመሪያ يسألونك عن الشهر الحرام قتال فيه ብሏል እኮ። በተከበረው ወር በእነዚህ አራቱ አላህ ባከበራቸው ወራቶች ከግድያም ይጠይቁሃል ነው የሚለው። قل قتال فيه كبير፣ በእነዚህ ወራቶች መጋደል በራሱ ከባድ ወንጀል ነው። አሁን ባርካዳ እያስተዋልክ ሐቢቢ። ስለዚህ ነው እናም ሱረቱ ተውባ ቁጥር 5 ላይ የጠቀስከው فإذا انسلخ الأشهر الحرم ይሄ የተከበረ ወር ባለቀ ሰዓት فاقتلوا المشركين እነዚህን ጣዖታውያኖች ከዛ ስፍራ ላይ ከተከበረው መስጂድ አልሐረም የጣዖት አምልኳቸውን እንዳይፈጽሙ አባሯቸው፣ ባገኛቸው ስፍራ ግደሏቸው ነው ያለው እንጂ እስላም ስላልሆኑ ወይም ያልሰለሙትን አላለም። ይሁዳዎች፣ ነሳራዎች፣ መጁሳዎች በዲን አልኢስላም ሸሪዓ ሳይሰልሙ ግን እምነታቸውን ተከትለው ለሙስሊሙ መንግስት ምን እየከፈሉ ይኖራሉ? ግብር እየከፈሉ መኖር ይችላሉ። حتى يعطوا الجزية عن يد وهم صاغرون እንዳለው ሱረቱ አተውባ ቁጥር 29 ላይ ግብርን በእጆቻቸው ተዋራጅ ሆነው እስኪሰጡ ድረስ ማለት ነው። እና በዚህ መልኩ ነው። ግልጽ ነው አሁን። እና አየቱ ምንም ግጭት የለበትም። ኸይር ኢንሻአላህ ከገባ ሀቢቢ ጀዛከላህ። ጅማ መንቲና ነው። Mic free።
ሰዎቹ ማለት ነው። እዛውም ሲሰርቁ እጃቸው ነው የሚቆረጠው ወይስ?
ሰላም አለይኩም። ይሰማሃል ወንድሜ? ጠያቂው ይሰማሃል? ያነሳኸው ነጥብ ያነሳኸው ጥያቄ እንደው ምናልባት ለእውቀት ካልሆነ በስተቀር አሁን ባለንበት ተጨባጭ የሌለ ነው ያለው ሁሉ ተሰምቶኛል። በጣም ነው የተሰማኝ። እሱ የሚለው ምንድነው ግብር ከመክፈላቸው ጋራ እንዴት ነው በእስላማዊው ህግ ስርዓትም የመተዳደር ግዳጅ አለባቸው ወይስ የለባቸውም የሚለው ነው። ግዳጅ የለባቸውም። እምነታቸውን ተከትለው እንደ እምነታቸው ስርዓት መኖር ይችላሉ፣ እንደ እምነታቸው ስርዓት። ነገር ግን በሸሪዓ እንተዳደር ካሉም የሚከለክላቸው የለም፣ መጥተው መተዳደር ይችላሉ። አንተ ግን በግል ማለት ነው በግድ ግን የኸምር ወይም የሌላን ሁክም እነሱ ላይ ተጭነህባቸው እንዲተዳደሩ ማድረግ አትችልም። ለምሳሌ ቤቱ እየከተተ ኸምር ሊጠጣ ይችላል። ስለዚህ እሱ ግብርን ከፍሎ ተዋርዶ ያንተ ህግና ያንተ ህግ የበላይ ሆኖ የአላህ ሸሪዓ ከሁሉ በላይ ሆኖ ግን በዛ ስር አጠቃላይ ይተዳደራል ማለት ነው ህዝቡ ሁሉም የራሱን እምነት ይዞ። እና አላህ ያን ጊዜ ያምጣልን። ጅማ መንቲና ምክንያቱም የኢስላም ህግ ለሁሉም ሰው ፍትህ ነው። ለሁሉም ሰው ፍትህ ነው። አዎ ዛሬ ዳኛ አይከሰስም የሚል አባባል አለ። ዳኛ አይከሰስም ይባላል አይደለም? ግን የሙስሊሞች አሚር የምድር ንጉስ የነበረው አሊ ኢብን አቢ ጣሊብ በራሱ ንብረት በራሱ ሐቅ ከአይሁዳዊ ጋር ተካሶ ፍርድ ቤት በሸሪዓ ፍርድ ቤት መቆሙ ራሱ ኢስላምን አይለየውም እንዴ? ዳኛ አይከሰስም እየተባለ የዛኔ ግን የሙስሊሞች ሁሉ ንጉስ የዓለም ንጉስ ሆኖ በራሱ ንብረት በራሱ ዕቃ አይሁዳዊ ወስዶት የኔ ነው ብሎ ተከራክሮ ፍርድ ቤት በሸሪዓ ፊት ቆሞ ማለት ነው። የሸሪዓው ዳኛ ዓሊ ኢብን አቢ ጣሊብ ረዲየላሁ ዐንሁን ምን ማስረጃ አለህ ብሎ ነው የጠየቃቸው። እንደማይዋሹ እኮ ያውቃል። ይዋሻሉ ብሎ ማስቦ አይደለም። ግን የሸሪዓው ህግ መጠበቅ ስላለበት ማስረጃ አምጣ። እሳቸውም ሲመልሱ እንግዲህ ሌላ ምንም ማስረጃ የላቸውም ከራሳቸው በስተቀር። እንግዲህ ማስረጃ ከሌለ ንብረትነቱ የሱ እንደሆነ ይቀጥላል። ከሳሽ ለሚለው ነገር ማስረጃ ማቅረብ መቻል አለበት። ስለዚህ ይዘህ ሂድ ተባለ። የዛኔ ነው አይሁዳዊ የተገረመው የደነቀው። እንዴት አለ እንደዚህ አይነት ፍትህ የት ሀገር ነው ያለው ነው ያለው። ስለዚህ ይህ አይነት ፍትህ የሚናፍቁ ስንቶች አሉ ሙስሊምም ባይሆኑ ያ ነገር እስኪመጣ ማለት ነው። ስለዚህ የሙስሊሞች ትግል የሙስሊሞች አንድነት ደግሞ ወሳኝነት አለው። One way እውነት እየተናገርኩ ነው ያለሁት። ኢስላም ለሰው ልጆች ሁሉ ፍጹም ፍትህ ነው። ነቢያችን عليه الصلاة والسلام ወላሂ ነው ያሉት፣ በአላህ እምላለሁ لو سرقت فاطمة بنت محمد عليه الصلاة والسلام እኔ ዘንድ በጣም ተወዳጅ የሆነችዋ ልጄ ፋጢማ እንኳን ሰርቃ ባገኛት አሉ لقطعت يدها እጇን ቆርጣት ነበር አሉ። ልጄ ፋጢማ ብትሆን ነው ያሉት። እንዲህ አይነት ፍትህ ምድር አስተናግዳለች። ሐቂቃ እንዲህ አይነት ፍትህ መሬታችን አስተናግዳለች። በየትኛው እምነት እስኪ በየትኛውም አይነት የክርስትና እምነት ያሉ ሰዎች ይኸው የሚሰሩትን ስራ እኮ በተግባር እያየነው ነው። ስለዚህ one way ወደ አእምሯችን ተመልሰን ምንድነው የሚለው ማሰብ መቻል አለብን። ሙስሊም ኃላፊነቱ የሰፋ ነው፣ ከእናንተ ይሰፋል። ታማኝ መሆን አለመሆን ምናልባት ሌሎቹ የሚያስቡት ነገ ፍርድ ፊት ያቆመናል፣ ያስከስሰናል፣ በዳኛ ፊት እንቆማለን የሚለው ሊሆን ይችላል። ሙስሊም ግን ኃላፊነትን የሚሸከመው ያንን አስቦ አይደለም፣ አላህ ፊት እቆማለሁ የሚለውን ነው። የምድራዊው ፍርድ ቤት ምንም ትዝ አይለውም። በንግድ ቦታም ቢሆን ታማኝነትን በመጠበቅ ንግዱን በታማኝነት በመስራት በሌላም መስኩ ማንኛውም ኃላፊነት በተሰጠው ነገር ሁሉ በጠቅላላ አላህን ነው የሚፈራበት። ይህንን ነገር እንዲህ ባደርግ ሰው ባያየኝ አላህ ያየኛል፣ ነገ አላህ ፊት እቆማለሁ ነው እንጂ በስውር ሰላዮች መጥተው ደህንነቶች መጥተው ካረጋገጡብኝ በኋላ ነገ ፍርድ ቤት እቆማለሁ፣ እከሰሳለሁ፣ 7 ዓመት ወይ 20 ዓመት አለበዛም እድሜ ልክ ያሳስረኛል አይደለም። ኃላፊነትን የሚሸከመው ከአኼራ ጋራ ነው። አላህን ከፈራ አኼራ ደግሞ ጉቦ ወይ ሌላ ነገር ማያሳልፍ ከሆነ እንግዲህ ተመልከቱ። እና እስልምና በዚህ መልክ ነው። ዛሬ አንዳንዶቻችን ያው እስልምናን ስለማንኖረው ሃይማኖቱን ጥቁር ጥላሸት ብንቀባውም ሃይማኖቱን ደግሞ የሚያስከብሩ አላህን የሚያስመሰግኑ ጀግኖች አሉ። እስከ ዛሬ ድረስ የእስላምን ስም በመጠበቅ ሙስሊሞች ታማኝ ናቸው፣ አይዋሹም፣ አይሰርቁም እየተባለ በወገኖች ዘንድ ኃላፊነት የሚሰጣቸው እነሱ ናቸው። ስለዚህ አንዳንድ ሙስሊም መርካቶ በንግድ ቦታ ላይ ሲዋሽ ወይ ሲያታልል ሲገኝ ይደነቁና ሌላ እምነት ተከታዮች አንተ ሙስሊም አይደለህም ይላሉ። ራሳቸው እንዴት ትዋሻለህ? ሙስሊም አይደለህም? ከዛ በኋላ በጣም ይገናል፣ ይወራል። እረ እንደዚህ ማድረግ ጀመሩ ሙስሊሞች። ሐቂቃ የሚወራው ራሱ ይሄ ነው። ነገር ግን ሌሎቹ ወገኖች ግን ሲያደርጉ ከተገኘ አንተ እንደዚህ አይደለህም ይባላል እንዴ? Reality ው ራሱ ያ ነው። የተወሰነ ሙስሊም ያንን አድርጎ ሲገኝ በጣም ሁሉም እንዳደረገው እረ እነዚህ ሌቦች ምናምን የሚባለው ለምንድነው? የማይጠበቅ ነው፣ የሌለ ነገር ነው ፈጽሞ። ነገር ግን ያው አንዳንዶች አሁን እያበላሹት ነው። አላህ ያብጀን ሁላችንንም። እሬና ምልክት ስጠኝ ወይም ስጭኝ እስኪ። እሬና Mic free እሬና።
አሰላሙ ሀይደር፣ ኢንሻአላህ ለምታደርገው አስተምሮ ኢንሻአላህ አላህ ይጨምርልህ። ኢንሻአላህ ሰፈርህ በጀነት ፊርደውስ አዕላ ኢንሻአላህ ይኩን። አንድ ጥያቄ አለኝ። ጥያቄው በዒሳ ዙሪያ ይሆናል። ወደዚች ዓለም በክርስትና ሃይማኖት እምነት መሰረት ወደዚች ዓለም ሲመጣ ጊዜ ሞቷል ብሎ ያምናሉ። እና ከሞተ ሩሑ የቀበዳት ማን ነው? ያኒ ዑዝራኤል ዓለይሂ ሰላት ሩሑ ያኒ ቀበደ ሩህ መሆኑን እናውቀዋለን። እና በዛ በሚሞትበት ጊዜ ማን ነው ሩሑን የቀበደው ብሎ ያምናሉ? ከቀበደውስ እንዴ ኻልቅን መኽሉቅን ሊቀብደው ይችላል? እንዴት ነው? ምንም ማን ነው የቀበደው? ያኒ ቀበደ ሩህ ዑዝራኤል ዓለይሂ ሰላት ነው የቀበደው ወላ ሌላ አለ? ኢንሻአላህ ይሄን ብትመልስልኝ ደስ ይለኛል። Mic free።
ሰላም አለይኩም። Okay፣ ጥያቄ already እኔን ሳይሆን እንግዲህ ክርስቲያኖችን ነው የሚመለከተው። ኢየሱስ አምላክ ነው ፈጣሪ ነው ካላችሁ ቅድሚያ ፈጣሪ ወይም አምላክ እንዴት ይሞታል ነው። ሁለተኛ ደግሞ ፈጣሪ በሚሞትበት ሰዓት መቼም የሞት መልአክ ነው የሰዎችን መንፈስ ከሰውነታቸው ከአካላቸው ይዞ የሚወጣው። ይሄ አምላክ ወይም ፈጣሪ የምትሉት ኢየሱስስ በሚሞትበት ሰዓት ማን ነው መንፈሱን ይዞት የወጣው ብሎ ነው ወንድማችን የጠየቀው። መልአክ ነው ካላችሁ እንዴት የፈጣሪን መንፈስ ፍጡር ይዞት ሊወጣ ይችላል? እና በዚህ መልክ ጠይቋል። ያው ጥያቄ እኔን ሳይሆን ክርስቲያኖችን ስለሚመለከት እመልሳለሁ የሚል ክርስቲያን ነው የሚመልስልህ። ምህረት 777 ሰላም ብያለሁ። የጠፋች ወገናችን ናት። One Way እስቲ ምልክት ስጠኝ አለ። Mic free።
እሺ ይሰማል ይሰማል። አንድ አንድ እሺ፣ አሁን በቀደም ሁሉ እስላም ንጹህ ነው ስትል ቆየ ማለት ነው። እና በዓለም ላይ ለሚገኝ እስላም ነው ወይስ ኢትዮጵያ ውስጥ ላለ? እና ኢትዮጵያ ውስጥ ላለ ከሆነ okay፣ አላውቀውም። ኢትዮጵያ ውስጥ ላለ ከሆነ እሺ፣ ካልሆነ ሱዳን ላይ ላለው እስላም አንተ እንደሱ ልትል አትችልም። ለምን? ሱዳን ላይ ላለው እስላም ቆንጆ አድርገን ስለምናውቀው አንድ ሁለት ሳይሆን ሱዳን ላይ ላለ ሁሉ፣ ሱዳን ውስጥ ላለ ሁሉ ይሰማል። Okay፣ ሱዳን ላይ ላለ ሁሉ ከመስጊድ ሄደ መስገድ ባንክ ቤት መስገድ ይቀርቧል ማለት ነው። በሱዳን ላይ ላለ ማለት ነው። እኔ ባይኔ ላየሁት ሁሉ ሱዳን ላይ ያለ እስላም ሌባ፣ ሰራቂ፣ በኃይል ንብረት የሚመነዝር ትልቁ፣ ትንሹ፣ እናትዮ፣ አባትዮ ይሄን በአካል ስላጋጠመን ነው ማለት ነው። ከሰው ነጋዴው ይሻላል፣ ነጋዴው ይሻላል፣ መልስም ይሰጣል። እና ይሄንስ ምን ትለዋለህ አንተ? ለሁሉ እስላም ወክለ የምትናገር ካለ አንድ አንድ ብቻ ነው ሌቦች እያልክ ስላለ ለሱዳንስ ትወክላለህ ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይሰማል? One Way እስኪ አንዴ አማርኛ መጀመሪያ የምትችል ከሆነ እስቲ አንዳንድ ጻፍልኝ። አማርኛ የምትችል ከሆነ አንዳንድ ጻፍልኝ። ትንሽ አስቀኸኝ ነበረ። ሱዳን ሀገር ያለ ሙስሊም መስጂድ ሄዶ ከመስገድ ይልቅ ባንክ መስገድ ይቀለዋል አለ። ምናልባት አንተ ባንክ ያስቀመጥከው ገንዘብ እንዳይዘረፍብህ አስበውልህም ከሆነ መልካም ነው፣ ጥሩ ነው። ዘበኛ ከሌለ ያ ባንክ የሚዘረፍ ከሆነ እዛ ሄደው ሰግደው የባንኩን ንብረት ካንተ ለመጠበቅ ከሆነም መልካም ነው። ትንሽ አስቀኸኝ ነበር ስትናገር እና ስለ ሱዳን ሙስሊምም ልትናገር አትችልም ብለኸኛል። ልክ ነህ። ስለ ግለሰቦች መናገር አልችልም። ሱዳን ገብቼም አላቅም፣ ወደ ጠረፉም አልሄድኩም በህይወቴ። ምናልባት የሄዱ ወንድሞች ወይ እህቶች ካሉ እነሱ ይናገራሉ።
ግን ቅድም የተናገርኩትን misunderstand አድርገኸኛል። ሙስሊሞች ስህተት የለባቸውም ንጹህ ናቸው እያልኩ አልነበረም። አማርኛ ትችላለህ ወይ ብዬ የጠየቅኩህ ስለዛ ነበር። ሰው ሆኖ ስህተት የማይሰራ የለም ብዬ ነው እንደውም ያስተማርኩት ከነበርክ። ሰው ሆኖ ስህተት የማይሰራ የለም። አምላካችን አላህ በቅዱስ ቁርአኑ በሱረቱ ፋጢር ምዕራፍ 35 ቁጥር 45 ላይ ምንድነው የሚለው? ወለው ዩአኺዙ ላሁ الناس ቢማ ከሰቡ፣ አላህ ሰዎችን በሰሩት ስራ በሰሩት ጥፋት ምክንያት ቢይዛቸው ኖሮ ማ ተረከ ዐላ ظهሪሃ ሚን ዳበቲን፣ መሬት ላይ ተንቀሳቃሽ አይኖርም አለ። ወዲያውኑ በቅጣት ቢሆን ኖሮ ትዕግስቱና ቸርነቱ አልቆ ጥፋት እንደሰራን ቅጣት ቢመጣብን ኖሮ አንድም ፍጡር አይኖርም ነበር። ይሄ ማለት ሰው ሁሉ ይሳሳታል ነው። ነገር ግን ቅድም ስለ ኢትዮጵያ ሙስሊሞች ለመናገር ያስፈለገው ከምን ጋራ ተቆራኝቶ ነው? ከምን ጋራ ተቆራኝቶ ነው? ኃላፊነትን ከመሸከም ጋራ የተቆራኘ ንግግር ነው። ሙስሊም ኃላፊነቱ የሰፋ ነው። ኃላፊነቱን የሚያስበው ከትንሳኤ ጋራ አያይዞት ነው። ከአኼራ ጋራ አያይዞት ነው። ነገ ፍርድ ቤት እቆማለሁ፣ በፖሊስ ተይዤ እታሰራለሁ፣ ይፈረድብኛል፣ የገንዘብ ቅጣት ወይ እድሜ ልክ የሚባል ነገር ሙስሊም ዘንድ ትርጉም አልባ ነው። ሙስሊም ከትንሽ ጀምሮ እስከ ትልቅ ሀገር እስከ መምራት እስከ ፕሬዝዳንት ድረስ የሚሰጠውን ኃላፊነት ከእስልምና ጋራ ነው የሚያያይዘው። ተጠያቂነቱን ምን ያደርገዋል? ነገ አላህ ፊት በመቆም ያደርገዋል። ሰው አንድ ሙስሊም ከንቲባ ሆኖ ወይ የቀበሌ ባለስልጣን ሆኖ ሰዎችን ቢጨቆን በእነዚህ በጨቆንኳቸው ሰዎች ነገ ከስልጣኔ ስወርድ ፍርድ ቤት ተከስሼ ቆሜ እዛ ተፈርዶብኝ እታሰራለሁ አይደለም፣ አላህ ምን ይለኛል ነው። በደንብ ተረዳ ወገኔ። ነገ አላህ ፊት እቆማለሁ። አላህ ፊት በጉቦ ማለፍ የለም። ስለዚህ በሰዎች ሐቅ አላህ ይጠብቀኛል። ስለዚህ የሙስሊም ኃላፊነቱ ፍጹም የሰፋ ነው። ከዚህም በመሆኑ አንጻር ይኸው ወንጀል ላይ ያለውም ለውጡ ይበልጥ የጎላ አይደለም በሙስሊሙ ላይ ብዬ ነው የተናገርኩህ እኮ። ሌሎችም ይሄን እውነታ ስለሚቀበሉት ሙስሊም ታማኝ ነው፣ አደራ ይጠብቃል፣ አይዋሽም እየተባለ ሲነገርም እንሰማለን። ይህንን ተግባር የሚፈጽም እኮ ሙስሊም የለም አይደለም። Already የጎላው ሌሎች ጋር እንደሆነ አንተም ታውቀዋለህ። ስለዚህም በአንድ ሙስሊም ላይ ይሄ ወንጀል ተሰርቶ ቢታይ አንተ ሙስሊም አይደለህም ለምን ትሰርቃለህ? አንተ ሙስሊም አይደለህም እንዴ ለምን ትዋሻለህ? የሚሉት ራሳቸው የሌላ እምነት ተከታዮች ናቸው። ሆይ ሙስሊም መሆኑ ምንድነው የሚያመጣው ለውጥ? እንግዲህ እኔ እንደውም በዚህ ጉዳይ ላይ ፍቃደኛ ብትሆን ኡሙ ሃይደር ራሷ የገጠማትን ብትናገር ደስ ይለኝ ነበር። ካልሆነ ደግሞ እሷ ፈቅዳልኝ በእሷ ውስጥ የተከሰተውን እኔ ራሴ በነግራችሁ በጣም ነው የሚገርመው። የስንት ብር የስንትና ስንት ብር እቃዎችን ማን እንደሆነች already አያውቃትም። እሷን ባለቤቴን ሂጃብ ነው የምትለብሰው፣ ኒቃብ ነው የምታደርገው። አይኗን እንኳን ለ color ማየት አይችሉም። መርካቶ ውስጥ ገብታ ግን እቃ ስትገዛ ግን የሌላ እምነት ተከታዮች ፍራንክ አልያዝኩም ስትል ስንትና ስንት የሺህ ብር እቃ እንኳን ሆኖ ማለት ነው ሂጂ ሂጂ ስትፈልጊ አምጪልን ብለው ስንት ጊዜ ባደራ እንደሚሰጧት ትነግረኛለች። ከምን የመነጨ ነው ይሄ ሁሉ? ወላሂ ነው ምላችሁ፣ ሐቁን ነው የምነግራችሁ። ከምን የመነጨ ነው? ውስጣቸው የገባው ነገር የታሪክ እውነታ አለ፣ እውነታው አለ። ምንድነው እሱም? በዚህ መስክ ላይ ገና አሁን እኛ የተወሰነው ይኸው እያበላሸነው ነው ዲናችንን እንጂ ታማኝነት መለያችን ነው አልኩኝ እንጂ የሆነ ሙስሊም ፍጹም ነው ስህተት የለበትም አልኩ እንዴ። ታዲያ ፍጹምማ ከሆንን ህግ ለምን አስፈለገን? ይሄን አድርግ አታድርግ የሚል ህግ ለምን ምን ያደርግልናል ትርጉሙ? እና please በዛ በተሳሳተ መንገድ አትረዳው። ሱዳን ስላልከው ነገር ይሄ ነው ብዬ ምንም መናገር አልችልም፣ ምንም። እና ስለ ሱዳኑ አላውቅም ብዬ ከወዲሁ ብቀመጥ ይሻለኛል። ባንክ ይሰግዳሉ ስላልከው ሌሎች ወንድሞች ይናገሩ። ትንሽ እኔን ብቻ አስቆኛል ነው። እና ወንድሞች mic free።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድሞችና እህቶቼ ልጆቼ ይሰማችኋል?
አልሐምዱሊላህ አልሐምዱሊላህ በሉ እስከ አልሐምዱሊላህ አልሐምዱሊላህ። መጀመሪያ አላህ ስብሓነሁ ወተዓላ ሙስሊሚን አድርጎ የፈጠረን አልሐምዱሊላህ። ቀጥሎም ከኡመት ረሱል ሰለላሁ ዐለይሂ ወሰለም አድርጎ የፈጠረን አልሐምዱሊላህ አልሐምዱሊላህ። ደግሞ አዲሱ ሙስሊም ወንድሞችና እህቶች የሰጠን አላህ አልሐምዱሊላህ። اللهم لك الحمد كما ينبغي لجلال وجهك العظيم سلطانك። الله أكبر الله أكبر الله أكبر። ስማ ወገኔ፣ አይ የበሉበትን ረግጦ የሚሄዱ ብዙዎች ናቸው። አላሁ አክበር። የበሉበትን ረግጦ የሚሄዱ ብዙዎች ናቸው። በጣም ያሳዝናል። ግን ወላሂ እኔ ልንገራችሁ ወንድሞች፣ እኔ ልንገራችሁ፣ እኔ ከመውጣቴ በፊት ሁመራ ነው ያደግኩት። በሁመራ አካባቢ ነው ያደግኩት፣ ሁመራ ማለት ነው። እና ልንገራችሁ፣ እኔ እንደ ስደተኛ ሳይሆን እንደ ጉርብትና በደንብ ነው የማውቃቸው፣ እርሻ ስለነበረን በጉርብትና ሱዳኖች ማለት ነው። እና በሱዳኖች እንደ ሱዳኖች የመሰለ እውነተኛ ሰው ሐቀኛ ሰው የለም። የት ሀገር ነው የት ሀገር ነው በየበሩ ቀዝቃዛ ውሃ የሚመጣውን ሰው የማንም ሰው ጠጥቶ እንዲሄድ የሚያደርጉ እነሱ ናቸው። ገዝቶ በመጠጥ ቤት ገዝተው እንዳይገቡ ማንም ሰው መንገድ የሚያልፈውን ጠጥቶ እንዲሄድ በየበሩ ውሃ አለ። ቀዝቃዛ ውሃ ነው። ቀዝቃዛ ውሃ በደንብ ያቀዘቀዙት ውሃ ነው። በዛፍ ስር ትሰማኛላችሁ። ይህ ነው። ይህ ብቻ አይደለም። በጣም የሚገርም ነው ሱዳኖች፣ ወላሂ እነሱ ልንገራችሁ። አሁን አላውቅም እንግዲህ ከወጣሁ እንግዲህ 36 ዓመት ሆኖኛል። 36 37 ዓመት ሆኖኛል። አላውቅም አሁን እንዴት እንደሆነ እናንተ እንዴት አድርጋችሁ እንደጨማለቃችሁት አውቃለሁ። እሱንም ልንገራቸው፣ እውነቴን ነው ወንድሞችና እህቶች ስሙ። የሱዳን ቤት ውስጥ ገብቶ እንደኛ አይበላም አይበላም። እኛም እንግዳ በሚመጣበት ጊዜ ምግብ ስንበላ ምን ያደርጋል ሀበሻ? አልጋ ስር ነው የሚቀረቅረው። አልጋ ስር ነው የሚቀረቅረው። ሱዳኖች ግን ውጭ ወጥተው ነው የሚበሉት። ጎረቤቶቹ ሁሉ ውጭ ሆኖ ምግብ ሰብስበው ውሃ ያለው ውሃ፣ ምግብ ያለው ውሃ፣ ዳቦ ያለው ዳቦ ሰብስበው በአንድ ላይ ነው የሚበሉት። ለምን? መንገድ የሚሄደው ሁሉ እስላሙ ክርስቲያኑ አብሮ እንዲበላ ና ብላ ነው የሚሉት። ና ብላ ና ብላ ተለምኖ ነው ብላ። እንደው ካልበላህ ደግሞ ይጠሉሃል፣ ይቆጡሃል። አንተ ንፉግ ነህ ነው የሚሉ እንደው ከማትበላ ከሆንክ። እና ስለ ሱዳኖች ልትናገር መቼም በጣም ያሳዝናል። እውነቴን እንደ ሌላ ጎረቤት እንደ ኢትዮጵያ እንደ ሌላ ሀገሮች ብትናገር እንኳን መቼም ምንም ትራግ። ሱዳኖች ግን ፍጹም ፍጹም በዓለም ላይ እኔ አላውቅም። አሁን እንዴት አድርጋችሁ እንደጨማለቃችሁት አላውቅም። ምንም አውቀው ነገር የለኝም። ግን እንደ ሱዳኖች የዋህ ሰው፣ እንደ ሱዳኖች አዛኝ ሰው፣ እንደ ሱዳኖች ደግ ነገር የሚሰሩ ፍጹም አላየሁም፣ አላየሁም፣ አላጋጠመኝም። እና ስለ ሱዳኖች ብለህ ትናገር መስጊድ ይሰግዳሉ። መስጊድ ከመስገድ ቀርቶ ባንክ ቤት ይሰግዳሉ። ስማ፣ አላህ ቤት እኮ የአላህ ምድር እኮ ንጹህ ከሆነ የትም ብረት ትሄዳለህ። እኔ ልንገር፣ ሐቁን ልንገርህ፣ እኔ ስዊድን ውስጥ ነው የምኖረው። በረዶ በሚሆንበት ጊዜ ከተማ በምወርድበት ጊዜ የት የምሰግደው መሰለህ? ቤተክርስቲያን ውስጥ ሄጄ ነው የምሰግደው። ቤተክርስቲያን ውስጥ ሄጄ ነው የምሰግደው። በረዶ 40 30 minus 30 minus 25 በሚሆንበት ጊዜ ውጭ ለመስገድ አልችልምና ቤተክርስቲያን ውስጥ ሄጄ ነው የምሰግደው። ልንገርህ እና ለምን ማን ከለከላቸውና ባንክ ለመስገድ ማን ነው የሚከለክላቸው? የስራቸው ቦታ ነው። ማንም ቦታ ሁሉ ሰው በየስራው ቦታ ይሰግዳል። ማን ምን የምትናገረው? በጣም ይመሳዝናል። እና እንዲያው ፍራ፣ እንዲያው አምላክ እንዲያው ይፈራ አምላክ አለ የምትል ከሆነ፣ አምላክ አለ የምትል ከሆነ፣ ሞት አለ የምትል ከሆነ እንዲያው ፍራ፣ ትንሽ እንዲያው እፈር። በጣም ያሳፍር። እኔ የመጀመሪያ ጊዜ መጥፎ ስለ ሱዳኖች የምናገር አንተን ብቻ ነው ያየሁ እንጂ ሙስሊምም ክርስቲያንም ማንኛውም ሰው በሱዳን ያለፈ ሰው መጥፎ ሲናገር ስለ ሱዳን አልሰማሁም አላየሁም ደግሞ። እና ዝም ብለህ የማይሆነውን አታውራ፣ ሰው የሚሰማህ የለም። እንዲያውም አፉ በሌ ወንድሞቼና እህቶቼ mic ያዝኩባችሁ ይቅርታ አድርጉልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ጀዛከላህ ሐቢባችን ወንድማችን ባሮችህ ነን ይርሐምና። ማሻአላህ አላህ ይጨምርልህ። እንዲህ ወንድም ሲኖር ደስ ይላል።
ያው አቡ ሃይደር ሱዳንን አያውቃትም ብሎ ነበረ እሱም ለመናገር የፈለገው። እና አልሐምዱሊላህ ያው ወንድሜ ወጣ እኮ፣ ከዛማ ወጣ እኮ ሄደ። እና ኢንሻአላህ topic ም አስቀይሮን ሊሄድ አይገባም። ወደ ነጥባችን እንመለስ። አብሽሩ። Topic ኡ ምንድነው የሚለውንም ነጥብ ሱዳን አይደለም። ኢንሻአላህ ወደ ርዕሳችን ተመልሰን በዛው ጉዳይ ላይ ኢንሻአላህ እንወያያለን። ባሮችህ ነን ይርሐምና የመለሰው ምላሽ በራሱ በቂው ነው እና ጥሩ ነው። እና ያው ባሮችህ ነን ይርሐምናም የገለጸውን ተናግሯል። አላኩል ያህል አንዳንድ ጊዜም እንደው ባሮችህ ነን ይርሐምና ወደ ቤተ ክርስቲያን አትግባ፣ አደጋ ሊደርስብህ ይችላል። አትስገድ እዛ ገብተህ፣ እንደው ሌላ ቦታ ፈልገህ ሌላ ቦታ መርጠህ ስገድ። አንተን እንፈልግሃለን ኢንሻአላህ። ወደዛ ከኒሳ አትግባ አትግባ፣ ሌላ አደጋ ሊደርስብህ ስለሚችል። እና ኢንሻአላህ እኔም ስለ ሱዳን የምነግረው ነበረኝ። አዎ አህመድ ዲዳት፣ ያው ሁሉም ወንድሞች እንናገር ምናልባት ብለው mic ካነሱ topic እንዳይቀየርብን ፈርቼ ነው። አንድ ሰው ይመጣና የሆነ ነገር ትንሽ ለኩሶ ይወጣል እኮ፣ ደግሞ መልስ እኮ አይደለም የሚፈልጉት፣ ወጡ እኮ ሄደ። ከዛ በኋላስ እኛን ሀሳባችንን እንዳስቀየሩ አይነት አድርገው እንትን ለማለት ነው። እና ያው ምላሽ ከተሰጠው ይበቃዋል በአንድ ሰው ነው። እኛ የምንፈልገው ነገር በወንድማችን በባሮችህ ነን ይርሐምና በኩል ስለተገለጸ በቂ ነው። ወደ ነጥባችን ተመልሰን መማማር እንችላለን ነው። እና እግረ መንገድም ገለጸለት እኮ፣ ለምሳሌ በጣም ከብርድ የተነሳ church ም ገብቼ የሚሰግድበት አጋጣሚ አለ ብሏል። እኛ ደግሞ እንፈልገዋለን ባሮችህ ነን ይርሐምናን። ስለዚህ አትግባ ነው የምንለው ወደ church። ምን ይታወቃል ሌላ ነገር ነው ብሎ አደጋ እንዳያደርሱበት ኢንሻአላህ ከዛሬ ጀምረህ ባትገባ በእኔ በኩል ደስ ይለኛል። Mic free። እሺ ለአንተ mic እያልከኝ ነው። Mic free።
السلام عليكم ورحمة الله وبركاته። ወንድሞቼና እህቶቼና ልጆቼ ይሰማችኋል? ይሰማችኋል ወይ? አልሐምዱሊላህ። አቡ ሐይደር፣ الله أكبر። ያለሁበት ሀገር መቼም ስዊድን፣ الله أكبر። እንዴት አድርጌ ልግለጻት? እንዴት አድርጌ ልግለጻት? አቡ ሐይደር፣ እንዴት አድርጌ ልግለጻት? እኔ አቡ ሐይደር የመጀመሪያ ጊዜ ቤተክርስቲያን ሄጄ በምሰግድበት ጊዜ እዚያው ትልቁ ትልቁ ቤተክርስቲያን ውስጥ እዚያው ብቻ ሰግድ ነበር። እና በጣም የሚገርመኝ ግን እዚያው ሰግድ ሳለሁ አንድ ሴት መጣችና በሁለተኛው ቀን ስም አለችኝ። አዎ ስሙ እንግዲህ አላህ ስብሓነሁ ወተዓላ መሰላ ሲሰጠኝ ስሙ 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 ስም አለችኝ። እና እዚህ ቤት ውስጥ ታች ከወረድክ አለችኝ፣ ይሄ ሰው ፍጹም አይገባበትም አለችኝ። እና አንዲት room አለች ለብቻዋ፣ አንዲት room አለች ለብቻዋ፣ ሰው አይገባባትም። እንዲያውም የሚገባበት ሰውም ጫማውን አውጥቶ ነው የሚገባባትና እዚያው ብትሰግድ ላንተ ይመችሃል፣ ላንተ ጥሩ ቦታ ነው አለች። አልሐምዱሊላህ፣ الرزاق يرزق من يشاء። الله أكبر። الرزاق يرزق من يشاء። እና ምንም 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 ስዊድን ውስጥ يا حبيبي الله أكبر። እንዲያው ወላሂ ዱዓ አርጉላቸው፣ ኢማና ዱዓ አርጉላቸው። اللهم اهدهم يا ربي، والله اللهم اهدهم يا ربي، اللهم ارزقني። ወላሂ ሙስሊሞችን የሚሰሩት የሚገባው ነገር እነሱ ናቸው የሚሰሩት። ግን ምን ጠፋ? كلمة الحق ጠፋች። الله أكبر። اللهم اهدهم يا ربي، اللهم اهدهم يا ربي، اللهم اهدهم يا أرحم الراحمين، اللهم اهدهم يا أرحم الراحمين، اللهم ارزقهم كلمة الحق يا أرحم الراحمين، اللهم ارزقهم كلمة الحق يا أرحم الراحمين، اللهم ارزقهم كلمة الحق يا أرحم الراحمين، اللهم اهدهم يا أرحم الراحمين، اللهم ارزقهم يا أرحم الراحمين كلمة الحق يا أرحم الراحمين، اللهم اهدهم برحمتك يا أرحم الراحمين، اللهم اهدهم برحمتك يا أرحم الراحمين، اللهم اهد أمة الرسول صلى الله عليه وسلم يا أرحم اللهم أرحم أمة الرسول صلى الله عليه وسلم يا أرحم الراحمين። በጨለማ ናቸው ያለው يا أرحم እነዚህ መሲሕን ሙሽሪኪን يا أرحم الراحمين፣ በጨለማ ውስጥ ናቸው ያለውን يا أرحم الراحمين ከጨለማ አውጣቸው يا أرحم الراحمين። اللهم ارزقهم كلمة طيبة، اللهم ارزقهم كلمة اليقين، اللهم ارزقهم كلمة الحق يا أرحم الراحمين، اللهم ارزقهم كلمة الحق، كلمة لا إله إلا الله محمد رسول الله يا أرحم الراحمين. اللهم اهدهم يا أرحم الراحمين. سبحان ربك رب العزة عما يصفون وسلام على المرسلين، الحمد لله رب العالمين። አፉ በል አቡ ሐይደር፣ mic ያዝኩባችሁ ይቅርታ ወንድሞቼና እህቶቼ፣ አፉ በል አላህ ብላችሁ አፉ በል። السلام عليكم ورحمة الله وبركاته።
ሰላም አለይኩም ወራህመቱላሂ ወበረካቱ። እና ያ ጀማዓ ደህና ደሩ። ሁላችሁንም ለአላህ ብዬ ወዳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Mic free።